ጋሼ እንዴት እንዳሉኝ አላውቅም።
የመጀመሪያዎቹ ጋዜጠኞች ወደ አንተ ቤት የመጡት እነማን ናቸው ታስታውሳቸዋለህ?
ጨዋታ ይችላል፣ ንግድ ይችላል፣ ደግ ነው።
ገና ዜና ደረጃ እየወረድክ አንተ አትናገርም ነው? አይ ጋሼ ዱለት እንዳያልቅ ነው የምትለው።
በበዓል ሰሞን ላጤዎችና ኦርፋኖች እሱ ቤት ነው በዓል የሚያሳልፉት።
ትግል አለ፣ የ97 ትግል አለ። ትግል ሌላ ነው፣ ምግብ ሌላ ነው።
ጋሼ መድኃኒት ማዋቂ ነው። አንተ አሁን ጉንፋን የሆነ ነገር አመመህ አይደለ?
መጫጫ ነው። በትሪ ባናት ላይ ነው የሚሄደው ምናምን ምናምን ይጽፋል ጋሼ ይከታል ምናምን ይላል እና ጋርዲዮላ ራሱ ሜዳ እንደዛ አያነብም።
ምንም አይጣፍጥ ምግብ አለው ማለት ገብቶ ባዶ ትሪ ይዞት ይህን እኔ ነኝ የበላሁት አለ።
አንድ ምግብ የበላሁበትን ጊዜ እኔ አላስታውስም። ያው ሁል ጊዜ ይጨመርልናል።
በሆነ መንገድ ከነጋሼ ቤት ያልተበደረ የለም። የሆነ ችግሩን ያላለፈበት የለም።
አንድ ቀይ ወጥ አዘ መረቅ አይደብርም?
ተመልካቾች ወደ ሜክሲኮ አካባቢ እንገኛለን። ዛሬ አንድ ቤት በዓል እናከብር ነው 2017ን። የአምባሳደር ሰፈር የጋዜጠኞች አምባሳደር የሚባሉ ሰው ናቸው። ጋሽ ክፍሌ ይባላሉ። የራሳቸው ምግብ ቤት ያላቸው ጋዜጠኞችን እያበደሩ በዱቤም እየሰጡ ብሉ የሚሏቸው ቤተሰብ የሆኑ ሰርግ የሚድሩ እንደገና ሌሎች በልደት በሀዘናቸው ከጋዜጠኞች ጀርባ የማይጠፉ የኢትዮጵያ ቴሌቪዥን፣ የኢትዮጵያ ሬዲዮ እንዲሁም የፋና ጋዜጠኞች ሁሉ አባታቸው ነው ጋሼ ይሏቸዋል። ጋዜጠኞች እሳቸው ቤት ዛሬ አዲስ ዓመትን እያከበሩ ነው። እስቲ ወደ እሳቸው እንሂድ። ሰላም ነው ጋሽ ክፍሌ?
እንኳን አብሮ አደረሰን።
እንኳን ለ2017 አደረሰዎት።
እንኳን አብሮ አደረሰን። ደህና ነህ?
በፕሮግራሜ ስለ እርሶ ዝና ሰማለሁ ብዙ ጊዜ። ጋሽ ክፍሌ ቤት አድርገን ይሉኛል። ጋሽ ክፍሌ ቤት ምሳ በልተን ተሰብስበን ይላሉ ጋዜጠኞች ብዙ ጊዜ። እሱ ነው የዳረን፣ እሱ ነው ሽምግልና የሄዶልን ለዚህ ማድረግ ያበቃን ይላሉ። እንኳን አገኘሁት ጋሽ ክፍሌ።
እንኳን አብሮ ደስ አለን በድጋሚ። እና ለብዙ ጋዜጠኞች ተገን፣ ገበና ሸፋኝ፣ ዳሪ፣ ጧሪ አይደለሁም። እድራቸው ነበር። ለረጅም ጊዜ ሽምግልና ሄደ ነበር። በሽምግልና ላይ ያለውን ችግር ሁሉ እናያለን፣ እንትን እንላለን። መቼም ሽምግልና መሄድ የሚያስፈራ ነገር ነው። መሀል ነው የምትቆመው፣ ካልሰጣችሁን አትቀምጡ ነው የምትለው። እና ያንን ሁሉ ተቋቁሜ ደንበኞችን እንደ ጓደኛ እንደ ደንበኛ አድርጌ ድር ያለው።
በጣም ብዙ ነገር ቁጭ ብለን እንጫወታለን። ዛሬ ትልቅ ድግስ ቤት እንዳለ ሰማሁ።
አዎ።
ምንድን ነው?
ይሄ ድግስ ምን መሰለ፣ ጋዜጠኞች የኔ ደንበኞች ናቸው። በተለይ ኢቲቪ፣ ኢትዮጵያ ቴሌቪዥን፣ ፋና፣ እነዚህ ሰዎች ረጅም ጊዜ ተለያይተናል። አሁን detach ነው። አምባሳደር ነበር የምንገናኘው፣ አሁን አንገናኝም። እነዚህን የጠፉ ጋዜጠኞችን ሰብሰብ አድርጌ በአንድ ላይ የዘመን መለወጫ በዓልን ለማሳለፍ ፕሮግራም አዘጋጅተን እዚህ ላይ ነው አንተም የተገኘው።
ጤና ይስጥልኝ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ማን ልበል እስኪ ልታወቁት?
አማረች አበበ እባላለሁ።
ጋሼ ምናቸው ናቸው እርሶ?
ለእኔ ባለቤቴ ነው።
ምን ቢያደርጉበት ነው ምግቡ እንደዚህ?
አዎ እንግዲህ ደንበኞች ምግቤን ይወዱታል። እንግዲህ አላውቅም እኔ እና ስሰራም ደግሞ እኔም እንደ ሆቴል ሳይሆን እንደ ራሳቸው እኔ የሚመገበውን ነገር ነው ለሆቴል የሚያዘጋጀው። ተጨንቄ ነው። እንጀራ ለምሳሌ በአሁን ሰዓት ማንም ቤት ውስጥ ጋግሮ ለተመጋቢ የሚያቀርብ የለም። እንጀራ ንጹህ ጤፍ አስፈጭቼ ራሴ አብክቼ ራሴ ጋግሬ ነው። የሆቴል የገበያ እንጀራ አልሸጥም። የራሴ ቤቴ ውስጥ አዘጋጅቼ ነው። ምግቡም ወጡንም ሁሉንም ነገር እንደ ራሴ አድርጌ ከሰራተኞቼ ሳለይ ራሴ ገብቼ እኔ ወጥ ቤት ውስጥ ካላዩኝ ሳዙ ወደ ኋላ የሚሸሹ ሁሉ አሉ። ራሴ ሰርቼ ነው፣ ከወጥ ቤት እኩል ሰርቼ ነው። ያው ቁርስ ቤትም እሰራለሁ፣ ወጥ ቤትም እሰራለሁ፣ ሁሉም እንትን እላለሁ። በዛ መጠን ጠብቄ ነው የደንበኞቼን ፍላጎት ጠብቄ ስለሚያዘጋጅ ይመስለኛል።
ዛሬ በዓል ነው እንግዲህ 2017። የድሮ ደንበኞችም አምባሳደር አካባቢ የነበሩትም ጋዜጠኞች፣ ሌሎች ታዋቂ ሰዎች እዚህ መጥተዋል እና ሽር ጉዱ ደግሞ እዚህ ሌላ ነው። ምን ምን ተዘጋጀ? እስቲ ምን ላይ ናችሁ?
ዛሬ እንግዲህ የቤታችን አንደኛው የሚታወቀው ማህበራዊ በመባል ነው። ሁለተኛው ያው ቅቅልም ቀይ ወጥም በጣም ተወዳጅ ነው። ሶስተኛ ጥብስ፣ ጥብስ ፍርፍር፣ ክትፎ ፍርፍር፣ ቋንጣ ፍርፍር፣ ፍርፍርም በጣም የተወደደ የሚወደድ ምግቦች ናቸው። የዛሬ ምርጥ ምግብ መጀመሪያ ምሳ ሰዓት ተዘጋጅቶ በሰፊ የሚሸጠው ማህበራዊ በመባል ይታወቃል። ሁሉ እዚህ ጋር ማህበራዊ እንግዲህ በእንደዚህ መልክ ነው። በተለያየ ምግብ አይነት አለ። በዚህ መልክ ዶሮ ነው ይሄ እንግዲህ ዛሬ ልዩ በዓልን በማስመልከት ዶሮውንም ጣል አድርገናል። የዶሮ ወጥም አለ ዛሬ እንግዲህ በዓል ምክንያት በማድረግ። ከዚህ በፊትም እንሸጥ ነበረ፣ ግን እዚህ ትንሽ ወደ አምባሳደር አካባቢ ዶሮ ወጥ፣ ዶሮ ቅቅል ሁሉ እንሸጥ ነበር።
እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ እያልን ዛሬ በአምባሳደሩ አምባሳደር ቤት እንገኛለን። በርካታ ጋዜጠኞች ጋሼ እያሉ የሚጠሯቸው የጋዜጠኞች መሰብሰቢያ አድባራችን ዛሬ እንቁ ከሆኑ ጋዜጠኞች ጋር እንቁጣጣሽን እያከበርን እንገኛለን። እንኳን ሰላም መጣችሁ እንላለን። እንግዲህ በጋሼ ስም ዛሬ እንግዲህ ከበርካታ ሰዎች መሰብሰቢያ ከሆነው ከጋሼ ቤት ተገኝተናል። ጋሼ እንኳን አደረሶት ብያለሁ በድጋሚ።
እንኳን አብሮ አደረሰን።
እንግዲህ በንግግር ይከፍቱልናል። የመጡትንም እንኳን ደህና መጣችሁ እያላችሁ የቀሩትንም እየወቀሱ በዳቦ ቆርሶልን በዓላችን ብንጀምርስ ጋሼ።
አክብራችሁ ስለመጣችሁ በጣም አመሰግናለሁ። ቅድም እሱ እንዳለውም እውነትም የጋዜጠኞች መገኛ፣ የሁሉ መሰብሰቢያ፣ በአጋጣሚ እኔ ፈልጌው አይደለም፣ በስራው ባህሪ የመጣ ፍቅርና አቀራረብ ነውና በዛ አማካኝነት ይህንን ለምሳሌ ኢቲቪ ሰፊ ሰፊ ብዙ ጋዜጠኞች የነበሩበት ቦታ ነው። ኢቲቪ አሁን አብዛኛው ወጥቷል፣ ቦታውን ለቋል። በጡረታ የተገለሉ አሉ። ፋናም እንደዛው። እና ከነዚህ ሰዎች ጋር አዲስን በዓል 2017ን አብሬ ባሳልፍ በሚል ይህን ተጋብዘን በዚህ እያዘጋጀን ነው ያለነው። እና ያጋጠሙንን፣ ያየነውን፣ ያሳለፍነውን ነገር ሁሉ በሚቀጥለው እናወራለን። አሁን ለበዓሉ ድምቀት ዳቦ ልቆርስ ነው።
እድሜ ይስጥልን ጋሼ።
አዎ፣ እድሜ ይስጥልን። እንደዚህ ሰላም ያርገን፣ ሀገራችን ሰላም ያርግልን፣ ኑሮውን ያርክስልን፣ የተወደደው ነገር ሁሉ ያቀንስልን።
ጤና ይስጥልን።
ሀገራችን ኢትዮጵያን ከሁሉም አቅጣጫ ሰላም ያድርጋት። ሀገር ሲኖር ነው ሁሉም ነገር የሚኖረውና የበዓል ዳቦ ሁሉም እንግዲህ በዚህ መልኩ ተቆርሷል።
እናመሰግናለን በጣም ጋሽ ክፍሌ። እንግዲህ በርካቶች ጋሼ የሚል ስም ነው የሚጠሩ መጠሪያ ነው ያላቸውና በርካታ interview ላይ ስለ እርሶ ሲወራ ሰማለሁ ከጋዜጠኞች። መጥቼ በአካል ሳይወት ግን ገና ወጣት ኖትና ጋሼ የሚለው ነገር ከየት መጣ?
ጋሼ ለመጀመሪያ ጊዜ አንቱ ሲባል።
አዎ፣ እንግዲህ ይገርማል። እኔ ጋሼ እንዴት እንዳሉኝ አላውቅም። ይመስለኛል እኔ በጣም እቀርባቸዋለሁ፣ የሚፈልጉትን ነገር አሟላላቸዋለሁ። ምግብ ካነሰ መጨመር ነው፣ ስሌት የለም እኔ ጋር። ስለዚህ ጥግብ ሲሉ እንደ አባታቸው እያስታወሱኝ ነው መሰለኝ ጋሼ የሚል ስያሜ የሰጡኝ ይመስለኛል።
ከዛ የመጣ ነው።
አዎ፣ ከዛ የመጣ ነው።
እሺ፣ እሷንስ ማሚ ለምንድን ነው ያልነው?
ጋሼ ከተናገረው ውጪ እኔ ምንም የምጨምረው ነገር የለም። እኔም በተመሳሳይ እንደዛ ነው የሚመስለኝ። ማሚ ብሎ ይጠሩኛል። እንግዲህ እኔም እንደ ቤተሰቦቼ በጣም ነው የሚያከብራቸው፣ በጣም ነው የሚወዳቸው።
በጣም አሪፍ ደስ የሚል የበዓል ቆይታ እያደረግን እንገኛለን። ጋሼ እንደው የመጀመሪያ ጥያቄ መምህርነትን ትተው ወደዚህ ዘርፍ እንዴት ሊገቡ ቻሉ የሚል ነገር መጀመሪያ ባነሳሉት።
አስደንጋጭ ጥያቄ ነው በጣም። ምንድን ነው እዚህ ጋር ራስን በደንብ በኑሮ አሸንፈ ለመኖር መነገድን የመሰለ ነገር የለም። ደሞዝ የመንግስት እጅ ጠብቀ ነው፣ በወር ነው። አሁን ለምሳሌ ደሞዝ ዘገየ ሲባል ሰምተሃል አይደል? እዚህ ከሰራ አይዘገይብም። ስለዚህ የግል ስራ ነው የመሰለ ምንም ነገር የለም። እና የግል በቃ ጓጓ ማለት ነው። ለምን ለመለወጥ ለማግኘት ስለምሮጥ የግል ስራ ይሻላል። ምንም ብታስተምር ደሞዝ ያውቹ ነች አይደል እንዴ? የሚሻለውን መምረጥ ያንተ ፋንታ ነው። ለዚህ ብዬ ነው።
የመጀመሪያዎቹ ጋዜጠኞች ወደ አንተ ቤት የመጡት እነማን ናቸው? ታስታውሳቸዋለህ?
አዎ አስታውሳቸዋለሁ። በ1994 አካባቢ ኃይለ ራጉኤል፣ የኃይለ ራጉኤል ባለቤት ፍቅር ኢዘዲን ስቴዲየም አካባቢ በነበረኝ ቤት ይመጡ ነበር። ከዛ በኋላ ቀይ ወጥ 4 ብር፣ ቀይ ወጥ 4 ብር፣ 6 ብር፣ እኔ ጋር maximum cost ኡ 6 ብር ነው። እና መጀመሪያ የተግባባሁት ከዛ እነሱን ነው። ከዛ በኋላ እነ ነዋይ፣ እነ ኤፍሬም እያለ እያለ እየመጡ ሄዱ፣ እየሰፉ መጡ። በተለይ ወደ አምባሳደር አካባቢ ስቀርብላቸው ቀረብኳቸው፣ ቀረቡኝ፣ ኖርን አብረን ማለት ነው። እና የመጀመሪያዎቹ አሁን ያልኩ ናቸው።
በጣም አሪፍ። እስቲ እነ ቤኪም መጀመሪያ ከጋሼ ጋር የታወቁበት አጋጣሚ ሁላችሁም ራሳችሁን በዛው ያስተዋወቃችሁ እንዴት ነው መጀመሪያ ወደ ጋሼ ቤት የሄዳችሁት የሚለውን ብትነግሩ ደስ ይለኛል።
እሺ፣ እኔ በረከት በላይነህ እባላለሁ። ጋሼ ጋር የሄድኩት ፋና ስሰራ ነው። ፋና ስንሰራ ከጓደኞቻችን ጋር ምሳ ልንበላ ሄድን።
ከዛ በኋላ ያው ቀረን። እኔ እንኳን አሁን እንደ customer ምናምን ሆኜ ማውራትም ይከብደኛል። ምክንያቱም እኔ ቤተሰብ ነኝ፣ ጋሼ ወንድሜ ነው፣ ልጆቹም ልጆቼ እንደማለት ናቸው እና ቤተሰብ ነን። So ያው ጋሼ ጨዋታ ይችላል፣ ንግድ ይችላል፣ ደግ ነው እንዳልኩ ለእኔ ወዳጄ ነው እና ያ ቤት ብዙ ሰው ይመጣል እዛ ቤት። ስለዚህ መቅረትም አትችልም ሲጀመርና ያው ትበላለህም ከሌለም በልተህ ትሄዳለህ። እንደዛ እንደዛ ጋሼ በእርግጥ ላይረሳ ይችላል መሰለኝ፣ የኔን አይደምርም የሌሎቹን አላውቅም። እና እንደዛ እንደዛ ነው።
ይመዘግባሉ።
አዎ ኤፎስ እሺ፣
እናመሰግናለን። ጋሼ ጋ ምናልባት አሁን በ1500 ብር ደሞዝ አስቡት። ለመድኃኔዓለም ደሞዝ ተቀብለ የለም እኮ ለመድኃኔዓለም 4 ሰዓት ነው የሌለው ደሞዙ። አዎ ለመድኃኔዓለም ተቀብለ እኮ ነው። አዎ። ስለዚህ አሁን እኔ ከጋሼ ጋር በነበረ career ወንድማችን ነው፣ አባት ነው፣ friend ነው፣ በዛ ላይ የ art ሰው ነው። አንዳንድ ግጥሙ ያው ያውጣ
አዎ ቆንጆ ይነበባል።
ነዋይ አትናገርም፣ ይነበባል በኋላ እና በነፃነት ጠዋት 97.1 ስፖርት ገብተን ዜና ቴሌቪዥን ገብተን ምናምን ገና ዜና ደረጃ እየወረድክ አንተ አትናገርም ነዋይ ጋሼ ዱለት እንዳያልቅ ነው የምትለው፣ ዱለት እንዳያልቅ ነው የምትለው። ትሄዳለህ፣ ትበላለህ፣ ትመጣለህ። እዛው የምንሰራቸው creative ከብዙ ሰዎች ጋር የመገናኘት አብሮነት፣ በጋራ መሆን፣ የበለጠ ደግሞ ህይወትን መረዳት። ለምሳሌ ጋሼ በቃ እንድንሰራ የበለጠ ልምድ እንድንወስድና ግን የመቀጠርን ደግሞ የበለጠ ወደ ራሳችን የምናመጣበትን መንገድም በነፃነት ለምሳሌ ብር የለኝም ብለህ አስበው ምንም እኔ በ1500 ብር ነው እኔ ሪፖርተሩኝ የተቀጠርኩት የዛሬ 10 ምናምን ዓመት ማለት ነው። በ1500 ምን ይደረጋል? 94 ላይ አሁን የኔ ባልደረባ ፍቅር ይልቃል ኃይለ ራጉኤል senior፣ ያኔ ደግሞ ደሞዛቸው 400 ምናምን ብር ነበር፣ 600 ምናምን ነበር እና ደግ ጊዜ ነበረ። ይሄ አብሮነት አለ፣ በጋራ መተሳሰብ አለ። ፋና ከጀርባ ነው፣ ቲቪ ከፊት አለ፣ ሬዲዮ ምኑም አንድ ጋና ያለ ነውና ሙያም friendship ም የበለጠ connection የተማርንበት ቦታ ነው። አንዳንዴ እኮ ከዛ ሆነን ዜና እናስፈጽማለን። አስገባው ይሄንን ብለን ከሶፋ ሶፋ ረሳ ሶፋ።
ደንበኝነት ሲነሳ ለምሳሌ recently እኔ ከምኖርበትም ከምሰራበትም አካባቢ ብዙ እዚህ አልመጣም፣ ግን እስካሁን ድረስ በፈለግኩ ሰዓትና በዚህ አካባቢ ከሆንኩኝ እዚህ መጥቼ እንደፈለግኩ እበላለሁ እና ያ ደግሞ ለብዙ እንደዚህ አይነት ሙያ ላይ ላሉ ትልቅ ትምህርት ይሰጣል ብዬ አስባለሁ። Customer ን የምትይዘው ስለመጣ ስላልመጣ ሳይሆን ሁል ጊዜ በቃ ከአንተ ጋር እንደሆነ ስላወቅከው ብቻ treat ማድረግ አለብን።
ጋሼ ከነጋዴም በላይ ነው። ይሄ ዝም ብሎ ሳንቲም ከመሰብሰብም በላይ ነው እና በደንብ ያነባል። አንተን understand ያደርጋል። አሁን አንዳንድ ጊዜ ከፍቶን ደብሮ ምናምን እንመጣለን አይደለ? ምን ሆነሃል ነው የሚልህ። ከዛ ያሳስቅሃል ምናምን፣ ችግርም ካለ ያንን ችግር እንድትረሳው ከኪሱ ሳንቲም ምናምን አውጥቶ ሁሉ ሊሰጥ ይችላል። እና እንደዛ አይነት በጣም የእሱ ኩርፊያ የአንድ ሰዓት የሁለት ሰዓት ነች፣ ምንም ሩቅ አይደለም።
እኔ እንኳን ጋሼን ሳቀው በአጋጣሚ ነው። ጓደኞች አሉኝ፣ የጋዜጠኛ ጓደኞች እና በአጋጣሚ ወደ እሱ ቤት ሄድኩኝ። እንደገባው ቀረው እና ያስቀረኝ ዋናው ቅድም እንደተባለው ያው በዋነኝነት እኔ ስጋ አልበላም፣ ግን የእሱ ቤት ያለው የጥብስ ጣዕም ይመቸኛል። ጥብሱን አልበላውም እኮ መረቁን ነው የምበላው እና በዱቤ ምናምን ያበላኛል እና
አይከስሩም። ኦሊያድ እባላለሁ። ፋናም አሁን ደግሞ በግልም የተለያዩ ሚዲያዎች ላይ እሰራለሁ። ጋሼ ቤት እኔም የመጣሁት በጋዜጠኞች ነው። እኛ ሶስተኛ generation ይመስለኛል። ቅድም የጠራችሁ ሰዎች ውጭ ሀገር የሚሄዱ አሉ። ከዛ መሀል ላይም እነ ነዋ ያሉ፣ ከዛ በኋላ ያሉት ናቸው። ከ2000 በኋላ ነው የመጣ ነው። በዘርፍ በዘርፍ ነው የሚቀበለው እና እኔም የመጣሁት በጋዜጠኞች ነው። አይ ጋሼ ቤት ለመምጣት ነው እንጂ ታውቀዋለህ የእድሜም ጉዳይ። አንድ የረሳ ነው ኋላ የዛሚ ኤፍኤም የሚባለው በሚሚ ስባቱ እዛ በጣም የሚገራርሙ ጓደኞችም አፍርተን ነበርና ኢቲቪ የጠቀሳችኋቸው አሉ። ሬዲዮ ፋና ሬዲዮም አለ፣ የዛሚ ልጆችም አሉ። አምባሳደር አካባቢ ምግብ ቤት አልጠፋም፣ ብዙ ምግብ ቤቶች አሉ። እኔ እዛ ጋሼ ቤትም አንድ ያሰረን ነገር ያስቀረን ነገር ብዬ የማስበው አንደኛ ፍቅሩ ነው። ሁለተኛ ነዋይ ቅድም የጠቀሳት እንጀራ ጭማሪ ብዙ የከተማችን ሬስቶራንቶች ወጥ ጭማሪ ይኖራቸዋል። እንጀራ ጭማሪ ግን አላውቅም። እሱን ያየነው በማሚ ነው። እሱንም በጣም busy ነች ምሳ ሰዓት በተለይ ከኩሽና ስትወጣ ትሪ ባዶ ከሆነ ተጨምሮላል አንስተው ትሄድና ጨምራ ነው የምትመጣውና እንጀራ ጭማሪና ወጥ ጭማሪ ያየነው ጋሼ ቤት ነው፣ ማሚ ቤት ነው። ሌላው content አለው። አሁን ቅድም በግጥም አድርገው ጠቅ ያደረጉት የእያንዳንዱን ጋዜጠኛ ፕሮግራም ያይና ይገመግማል። እና እንግዲህ ብዙ ቅድም ያገኙ ሰዎች ያሉ ይመስለኛል። በጣም የምናመሰግነው ወንድማችን ነው ጋሼ። በታላቅ ወንድምነት ብትወስዶ ይሻላል። እንደ ወንድም ጋሼ የምንቆጥረው ነው። ላጤ እያለን እኔንም ድሮኛል እንደ ንዋይ እኔንም ቁሞ ነው የዳረኝ ጋሼ። ልክ በዓላት ሲሆን ከቡሄ ጀምሮ ልክ እንደዚህ አውደ ዓመት ሲሆን ዘመን መለወጫ ላይ ታስታውሱ እንደሆነ sheep kill ያደርጋል። በግ ያርድልናል ለላጤዎችና የራሱ ቋንቋ ነች፣ የራሱ እንግሊዘኛም አለችው። በጣም በቃ ደግሶ በበዓል ሰሞን ላጤዎችና orphan ኦች እሱ ቤት ነው በዓል የሚያሳልፉት። እናመሰግናለን ጋሼ፣ እናመሰግናለን ማሚ። እድሜና ጤና ይስጣችሁ። መልካም በዓል።
ማሚ እዚህ ቤት ጋዜጠኞቹም ሌሎቹ እየሮጡ የሚያመጣቸው የእርሶ ሙያም አለ ይባላልና እንደ እናት ነው ይሄን ቤት የሚያገለግሉትና እስኪ ጥቂት ይንገሩኝ።
በቃ ራሴ ገብቼ ካልሰራው ተማምኜም እንትን አልቶም እነሱም እኔ ከሌለውኝ ማዘዝም አይመቻቸውም። እኔን ይፈልጉኛል፣ ያውኛል። በቃ ይሄንን ነው እኔ ፍቅር ነው የሚበልጠው ከሁሉም ነገር። እኔ ፍቅራቸው፣ ምስጋናቸው በቃ ሁሉም ነገር ስለሚያስደስታ እኔ ለትርፍ አትራፊነትም አልሰራም እና እንድቅር ምል ነገር ካለ በቃ እኔም ራሴ ከነሱ የበለጠ ይሰማኛል ማለት ነው። ለዚህም ነው ተጨንቄ የሚሰራው እና የምችለውን አክል እንደ ቤተሰብ አይቼ ነው የሚያዘጋጀው ሁሉም ነገር።
እንደው በ97 ዓመተ ምህረት እዛ ግርግር በነበረበት ወቅት በርካታ አምባሳደር አካባቢ ያሉ ምግብ ቤቶች ተዘግተው የክፍሌ ቤት የጋዜጠኞችና የታክሲ ሹፌሮች ማደሪያ ሆኖ ነበረ የሚል ነገር ሰምቻለሁና ጋሽ ክፍሌ ምን ይላል?
ልክ ነህ። አሁን ትግል አለ፣ የ97 ትግል አለ። ትግል ሌላ ነው፣ ምግብ ሌላ ነው። ብዙ ብዙ አዎ ይለያያል። እየበላ ነው የምትታገለው፣ እየበላ ነው የምትቃወመው አይደል እንዴ? ስለዚህ አብዛኞቹ ዘጉ። አለበለዚያ ግማሹ ደግሞ ጋዜጠኛና ትዝ ይላችኋል፣ እናንተም ደርሶባችኋል። ጋዜጠኛና መከላከያ ሰራዊት ምግብ አንሸጥም ያሉ ምግብ ቤቶች አሉ፣ አልናገርም። So በዛ ሰዓት አንተ የምትደግፈውን ደግፍ፣ የምትቃወመው ተቃወም፣ ምግብህን ሰርተህ ግን ለሚቃወመውም ለሚደግፈውም ማቅረብ አለብህ። ምክንያቱም ስራ ነው አይደል? በዛ ምክንያት ያንን 97ን ተወጥተነዋል። እየበሉ ተወጥቶታል ማለት ነው።
በባዶ ተቃውሞ የለም።
እና ፊት ለፊቱን ገርበብ ታደርግና በጓሮ እያስገባል። ምክንያቱም ሌላ እንትን reaction እንዳይፈጠርብን እንደዛ አድርገን 97ን አሳልፈናል።
የሆነ ጊዜ ከአምባሳደር ወደዚህ ወደ መኖሪያ ቤቱ ሲመጣ ጋሼ ሌቦች ተከተሉት። ከዛ ምን ሆነ?
ወደ 6 ሰዓት ተኩል አካባቢ ይሆናል። እሷ ሁልጊዜ ማታ ማታ ከጎኔ አትለይም። ወያኔ DX ነበረች መኪናዋ በዛን ወቅት። 6 ሰዓት ተኩል ላይ ማብራት አትጠብቅም አይደል? ማብራት ጥሼ ብሔራዊ ጋር መጣው ማለት ነው። ስመጣ ተከተለኝ በላዳ በላዳ እየተከተሉ ማብራት ጥሳል ውረድ፣ የኔን መኪና መንገዱን ዘጉና መብራት ጥሳል። የፖሊስ ልብስ ይመስላል የለበስኩት ጃኬት፣ ብቅ ሲል ሮጦ ገባ ማለት ነው። እና ተመልሶ ገባ ሸሸ። ያ አጋጥሞኛል። አዎ፣ ፖሊስ መስየው ነው፣ እኔ ፖሊስ መስየው ጥሎ ሸሸ። ይሄ አጋጥሞኛል።
ከዛ በኋላ ምን አይነት መኪና ተጠቀም ነው ያለ በረከት?
በረከትን immediately እንግዲህ በረከት እኔ የምገባው 6፣ 6:30 ነው። በረከት ሌሊቱ ሙሉ ነው የሚቆየው። ደወልኩት ይገኛል። በዛ ሰዓት ቀን ነው የማይገኘው። እና በረከት ወይ አረ እንደዚህ እንደዚህ እኮ ተከተሉኝ ሌቦች ስለው አይ በቃ እሷ ነው ወያኔዋን ተውና በዲኤክሱ ተመላለስ እንትና በሃይሉክሱ ተመላለስ ማታ ማታ በአሮጌው ተመላለስ አለኝ። Immediately suggest አድርገኝ እና ከዛ በኋላ ማታ ማታ በዚች ሃይሉክስ ነው የምሄድ ነው።
አጋጥሞ አቅም ከዛ በኋላ
ከዛ በኋላ አላጋጠመኝም።
እሺ፣ አንድ በጣም ማንሳት የሚገባን ግን አንድ ጉዳይ አለ። ቅድም አሁን አንተ ጨዋታችንን ስትጀምር እንዴት የጂኦግራፊ ትምህርት ትተህ ወደዚህ መጣህ ምናምን አለ። ብዙዎቻችን ምናልባት ያላስተዋል ነው የሚመስለኝ እንዲህ መቀራረባችንን የወለደው ጋሼ ልክ አሁን የሆነ ምግብ ቤት የሚሸጥ አንድ የሬስቶራንት ባለቤት ማኔጀር አለ አይደለ? እንደሱ ባህሪ የተለመደ ባህሪ አለ። ከሱ ወጣ ያለ ግን ባህሪ አለው። ከመምህርነቱ background የመጣ ይመስለኛል።
አሁን እንዴ ከዛ ውጭ የሆኑ ወሬዎች ይወዳልም ያወራልም ያዳምጣልም ይፈልግ በቃ intellectual ምናምን debate ኦች አሉ ጋሼ ጋር። እኔ አሁን ከጋሼ ጋር ብዙ ነገር እንከራከራለን፣ እናወራለን። Politics ታወራለህ፣ ጂኦግራፊ ታወራለህ። በጣም እንትን አለው፣ የእውቀት ራብ አለው ጋሼ። ያውቃልም ራሱ የነበረበትንም ትምህርት ወደ እሱም ይመለሳል። የመምህርነትም ባህሪ ያለው ጋሼ እና እነኚህ ነገሮች ቁጭ ብለህ እንድታወራ ያደርገዋል። በቃ ትጨቃጨቃለህ ከጋሼ ጋር ቀርቶ ያ ሁሉ ጉዳይ ማለት ነው። ስለዚህ ለዚህም አይነት room ስለፈጠረለት አይ ጋዜጠኝነት ሙያው ራሱ ደግሞ ከዚህ ጋር የሚያያዝ ስለሆነ በቃ ታወራለህ ከእሱ ጋር ሀሳቦች ይሰጣል፣ ትለዋወጣ። እኔ አሁን እንደዛ ነኝ። የሆነ ጊዜ ሚዲያ ላይ ምን ላማክረውም እችላለሁ። አንዳንድ በዛ ላይ ይጽፋል አሉት ማስታወሻዎችም ግጥሞችም አሉት እና እንደዚህ እንደዚህ ስለሆነ ይሄም ይመስለኛል ይሄን room የፈጠረው፣ ጓደኝነቱን የፈጠረው። እና አሁን ትዝ ይለኛል ጋሼ እዚህ ቤት ስንመጣ ማሚ እንደውም ግቢ ምናምን ቁጭ ብላ ይዞ በቃ የሆነ ጨዋታ ጀመርን። እዛ እሱን እያወራን መጣን። በቃ መሸን በሱ እያወር እየተከራከርን ምን እያለን debate እያደረግን international ጉዳዮች ታወራለህ፣ politics በደንብ ይወራልና ይሄም ይመስለኛል የተማረ ምግብ ነጋዴ ነው ልል ፈልጌ።
አንድ ነገር ልጨምር፣ በረከት አነሳው። ጋሽ አሁን የንግድ ጉዳይ ኖሮ እንግዲህ ሽንኩርት፣ ቅቤ ምናምን እያልክ ትሮጣለህ። ጋሼ ግን የሚያነብበትም ሰዓት አለው። መጽሐፍ ይገዛል። ካልሆነም ደግሞ ሰውም ላይ ካየው ነጥቆ ይወስድና ያነባል። እንግዲህ ነጋዴ ሆነህ ስልኩ ላይ በደንብ ጎግል አድርጎ ወቅታዊ የሆኑ ጉዳዮች ላይ በተለይ ጂኦፖለቲክሱን ምኑንም እንደው አንዳንድ ጋዜጠኞች ነን ብለን ከምናወራውም ሰዎች የበለጠ ሊተነትነውም ይችላል። በደንብ ነው የሚተነትነው። ከዛ ውጭ ጋሼ መድኃኒት ማዋቂ ነው። አንተ አሁን ጉንፋን የሆነ ነገር አመመህ አይደለ? የምሬ ነው የምልህ። በጣም እኔ የሚገርመኝ ነው። በምግብ ያክምሃል፣ በምግብ ያክምሃል። ይህን ይህን ይህንን ብላ ይሻልሃል ይልሃል። ለትምህርት በጣም ከፍተኛ ትኩረት ነው የሚሰጠው። ለዚህ ደግሞ በልጆቹ ውጤቱን አይቶታል። ልጁ የመጀመሪያ ልጁ ሲቪል መሐንዲስ ነው፣ ተመርቆለታል። ሁለቱ ልጆች በከፍተኛ ውጤት ዩኒቨርሲቲ ገብተው እየተማሩ ነው ያሉት። ትንሿ ልጅ የደረጃ ተማሪ ነች፣ የመጨረሻ ልጁ። እና ልጆቹ ትምህርታቸውንም እንዳይተው ይሄኛውንም ስራ እንዲለምዱ በደንብ ነው ኮትኩቶ ያሳደጋቸው። ከኛ ጋር በጣም ቅርብ ናቸው። በደንብ የሚሏቸውን የሚሰሙ፣ በጣም ፈጣሪያቸውን እንትን የሚሉ ልጆች በጣም ሰጥቶታል።
አምባሳደር አካባቢ እንዲህ የምታውቁት ነው። አሁን ገኒ ቡና አለች፣ የጋሽ አለ፣ ደሴን አለ፣ ከፊት ለፊት ደግሞ ዳሸን አለ። እዛ አካባቢ ደግሞ እኛ ብቻ ሳንሆን አሁን እኛ እንደ አጋጣሚ በእኛ ተወከሉ እንጂ በርካታ የሙያ ባልደረቦቻችን አሉ። ፋናም ኢቢሲም የነበሩ፣ ከዛ ውጪ ደግሞ ዘውዲቱ sorry፣ አዎ ሐኪሞቹ አሉ። የተለያየ collectively ይሄ ፍሎሃ አካባቢ ያለው ብዙ ነገሮች አሉና ደንበኛው ብዙ ነበር እንዴ። አዎ። እና የሆነ ሰዓት ላይ ጋሼ መጀመሪያ quality ውን በደንብ እኔ ማስቀመጥ ስላለብኝ ነው። ወንድም ነው friend ነው ብያቸዋለሁ። ለምሳሌ ከ10 ዓመት በፊት አሁን ትሪቡን ስፖርት ለምሳሌ 10 ዓመት ሞላው እና ሃይሉክስ አለች፣ ያቺ ዳገት ላይ ታርፋለች መኪናዋ። እና እኔና ፍቅር ፖስተር ትሪቡንን ልንጀምር ነው ብለን ፖስተር አሳተምንና እንዴ መስታወት የላትም ለጠፍን፣ ደረት ላይ ጋሼ ላይ ሁላ ለጥፈናል ከኋላ። እና ቀና ነው፣ ይረዳል። ነገ የምትደርስበትን ያውቃል። Talent ን ካወቀ ያግዛል፣ ይረዳል። አልጋ ነው የቀረኝ እኔ ለምሳሌ እዛ ማለት አልጋ ነው የቀረኝ እንጂ እዛው ነበር ስንጀምር በቃ አይዟችሁ እንደዚህ ነው walk እያር መኪና የለንም ነበር ያኔ። አሁን ዛሬ የደረስክበት ስኬት አይደለም ማየት ያለብህ። ይሄ 10 ዓመት ታሪክ ነው። እና እኔና ፍቅር walk ነው የምናደርገው። Walk አድርገን no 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 ቆይ ይቻለሽ ምናምን ብለን መለጠፍ ጀመረን። ካፊያ ነው አልቆመችም መኪናዋ ቆመች። ከዛ እንደገና ነዳጅ እንትን ብለን ምናምን ለጠፍንና ይህን ያነሳውበት ምክንያት ምንድን ነው? ጋሼ አማሩ ሂዊ ራሱ ምንቴን ጨምሮ ቡሳ ባላቶሊ ነው ምላት ጩጫዋን ስፖርት ጋር association አለው። ዜና ላይ active ነው። ሌሎች የተለያዩ የመዝናኛ ፕሮግራሞች ላይ active ነው። ሀሳብ ይሰጥሃል፣ ምን ይልሃል። ሰው እንዲያድግ የሚፈልግ ሰው ነው። ሰው እንዲያድግ የሚፈልግ ሰው ነው። አማሩ አይናፋር ስለሆነች በጣም በጣም አይወራም እንጂ ከጀርባ በጣም ነው የምታግዘን። ፍላጎታችንን ታውቃለች። እዚህ ቤት ድረስ እንመጣለን። ስራ ጽፈን ምን ብለን ምናምን እንሄዳለን እና እኔ የማስታውሰው በቃ ይሄ አብሮነት ገባ ይሄ ድምር ውጤት ሲመር እንደተናገረው ነው። ቤተሰብን ይባርክልሃል፣ ተከብረህ ትኖራለህ። በየዘርፉ የሆነ ቦታ ላይ ደርሰን ሊሆን ይችላል። የሙያ ባልደረቦቻችንም ደርሰው ሊሆን ይችላል። ሩቅ ያሉ ሰዎች ሁላ ይህንን ስርጭት ያያሉ። በዚህ ሰዓት ጋሼ ጋር ሲመገቡ የነበሩት እኔ የማስታውሰው አንድ በዚችው እንደው እንደ ጨዋታ 17 ብር ነበር ቅቅል እና 16፣ አዎ። ምን አረገ መሰለ፣ ገብተህ እንግዲህ መጫጫ ነው፣ በትሪ ባናት ላይ ነው የሚሄደው ምናምን ምናምን ይጽፋል ጋሼ ይከታል ምናምን ይላል እና ጋርዲዮላ ራሱ ሜዳ እንደዛ አያነብም። የሚቆምበት ቦታ አለ ሲቆጣጠር፣ በጀርባ በኩል ራሱ አይን ያለው ነው የሚመስል እና መረቅ ምናምን ምናምን ትጫጫዋለህ። መረቅ ይላል አንዱ ይጮዋል፣ ያየዋል፣ ሜዳውን አይቷል። ከቤት ከ staff ኦቹ ጋር ሁለት ምግብ ይዞ መጥቷል። ትሪ ይላል፣ አንድ ቀይ ወጥ ነው ያዘዘው። መረቅ ይላል፣ አንድ ቀይ ወጥ ብሏል። አዎ ጓደኞቹ አሉ፣ ሁለት ሴቶች ሁለት ወንዶች ናቸው። እኔ አላቃቸውም፣ ድንገት የገቡ ናቸው። መረቅ ጭማሪ ይላል፣ አንድ ቀይ ወጥ አዘ መረቅ አይደብርም? ትሪ ይላል ጋሼ፣ ምንም ችግር የለበትም። ዳሸን ያኔ 210 ብር ምናምን ነበረ፣ ውድ ነው። 210 ብር እንግዲህ በየአይነት ነው። እና ጋሼ ከጠገብክ ወደ ዳሸን ሂደህ ብላ ይላል። አትበላም፣ አልፈህ ነው የምትሄደው።
እኔ አንዴ ልንገርህ ግን የጋሼ ንግግር አጭር ነገር፣ ልጁ ሳሙና ይለዋል ማለት ዞር ብሎ ማላይ ምንድን ነው የበላው አለው። በየአይነት ሲል ሂድ አለው። አያስፈልግም ሂድ አለው። በዚህ አጋጣሚ የማሚን case እናንሳ። አንዳንድ ሰው ስለማይናገር ያው ገድሉም ታሪኩም ሳይነገር ያልፋል ይባላል። ማሚ እንግዲህ ያው ራሱ ጋሼም ሊገልጻት ይችላል። ትልቅ ትልቅ ሰው ነች። ከዚህ ምግብ ጣዕም ምናምን ጀርባ እሷ ነች ያለችው። ያለ መድከም ምሳሌ ለእኔ በጣም የሚደንቀኝ ማለት ትህትናም እኩል ነው፣ ደግነትም እኩል ነው። አለመድከም ደግሞ ሌላው ትወጣና ደግሞ ምንም ነገር አትረካም በሰው ስራ ምልህ ያው እንደ negative ላይ እንዲወሰድ ባልፈልግም፣ ግን በቃ ሁሉ ራሷ ተነስታ ታጸዳለች፣ ይህን እንዲያርጉ ትላል፣ ሰዎች ማስተማር ትፈልጋለች ምናምን። ደግሞ ስትናገርም ኃይለኛ ናት ማሚ። እናንተ ስለማታውቁ ነው እንጂ እንዲህ ስብሰባ ተብሎ ከተቀመጥክ አተርፍም ስትነሳ ማለት በደንብ ነው የምትናገረው፣ ሀሳቧን በደንብ ነው የምትገልጸው። ያው እንግዲህ ስኬትን ምናምን አዎ የመተረክ እንትኑ ስለሌላት ነው እንጂ ትሪው ግን አይጣፍጥም ብሎት ነው እኮ አንዱ ወጥቶ ጋሼን እና ብዙ ሰው ነው እንደዚህ ተደርድሮ ያለው። ጋሼ ብሯን እየተቀበለች የሆነ አጠር ያለ ልጅ ነው ልጁ ራሱ ነገረኛ ነው። ምንም አይጣፍጥ ምግብ አለው ማለት ገብቶ ባዶ ትሪ ይዞት ይህን እኔ ነኝ የበላሁት አለ። እንዳለ የለም ንጹህ ነው ትሪ፣ ይህን እኔ ነኝ የበላሁት አለ አውጥቶ።
እንደዚህ አይነት ገጠመኝማ በጣም የሚያስቀኛል የጋሼ እና ያው ያዝናል። ቅድም ጭማሪው ምናምን እንደሚባለው ማለት ነው እና ቅቅል እንትን ሲል ቅልጥም ተለቅ ያለ ቅልጥም ይሰጠዋል አንድ ጓደኛችን እና የሆነ ቀን ላይ እንዲህ ሁሌ ሲመጣ እየሰጠው ነው እንደዛ እና ልክ የሆነ ቀን ላይ ጋሼ ነገር ግን የበግ ነው ይለዋል። እዛ kitchen ጋር ጎራ ብሎ እንደዚህ ካሁን በኋላ ላመዝን ቅልጥም እንዳታረግ
ማዕቀብ
ማዕቀብ።
ማለት ያው ቤታችን ነው። ግን አማሩ አንዳንድ ጊዜ እኔ ታስጨንቀኛለች። አንዳንድ ጊዜ ደግነቷ ማለት ነው። ማለት ለምሳሌ ሶስት ሆነ ምናምን ኤፊ ምናምን እንመጣለን ጠዋት እንዳለው በጠዋት እንገባለን። የዛን ጊዜ ደግሞ በጣም እንቀራረብ ነበርና ለምሳሌ ኤፊ ገቢም ከሆነ እኔ በጠዋት ነው የምመጣው። ከዛ እዛ ቁርስ አብረን ነው የምንበላው፣ ምሳም እዛው ነው የምንበላው። Even የበዓል ቀን ራሱ እንመጣለን። ያው የዛን ጊዜ ወንደላጤዎች ነን ብቻችንን ስለሆን የበዓል ቀን እንመጣለን። ቅድም እንደተባለው የበዓል የተለያዩ ምግቦች ይዘጋጃሉ፣ እሱን እንበላለን እና ያው አንድ ምግብ የበላሁበትን ጊዜ እኔ አላስታውስም። ያው ሁል ጊዜ ይጨመርልናል እና ለዚህ ደግሞ አማሩ ያው ዝም ነው የምትለው። ያን ያህል ፊቷ ላይ እንደ ጋሼ እንኳ ያን ያህል የምትጮህና እንዲህ አድርግ እንዲህ አድርግ የምትል አይደለችም። ዝም ሁል ጊዜ ትሰጠናለች እና ያው በዚህ አጋጣሚም በጣም እግዚአብሔር ይስጥልን። ያው እዚህ አዲስ አበባ መተን ከክፍለ ሀገር እንደ እናትም ሆና ከኛ ጋር አብራ የኖረች ናት። ለእኔ ደግሞ ከዛም በላይ ነው። በተለይ ከክፍለ ሀገር አንድ ጊዜ ማዘር ታማ መታ ነበር እዚህና የዛን ጊዜ ማንም ባልነበረበት ጊዜ ቤት ድረስ ምግብ ያው ሰራተኛውን አልነበረኝም እሱ ጋር ነው በላው ምግብ እየወሰደች በጣም አስታማልኛለች እና በዚህ አጋጣሚ አመሰግናለሁ። ይሄ ሁሉ የተለየ ባህሪ ያላት እናት ናት። ያው ጋሼ ያው ወንድማችን ነው።
ቦጌ፣ አንድ አጭር ነገር፣ ያው በመከራ ስለሆነ ከዛ ወደዚህ ያስመጣ ነው፣ ማይኩን ተጠቅመን ላይመለስ ይችላል። ገባ ቦጌ፣ ምን አለ መሰለ፣ ያው በብዙ አጋጣሚ ቢዝነስ ላይ ያሉ ሰዎችን interview እናደርጋለን፣ በወዳጅነትም የምናውቃቸው ሰዎች አሉ። ብዙ ሰዎች የስኬታቸውን የእድገታቸውን ሚስጥር ሲናገሩ ቆንጠጥ በማድረግ፣ በመቆጠብ፣ highly የቁጠባ ባህልን እንደ ፖሊሲ ይዘው የሚያስቀጥሉ ሰዎች ናቸው እና በወጣትነቴ በልጅነቴ ይዤ ነው ቆጥቤ ነው የሚሉ ሰዎች አሉ። ጋሼና ማሚ ጋር ይሄ የለም። ስለ ጋሼ ሲነሳ ያልተበደረው ሰው የለም። ወይ ደግሞ ሳይከፍል ሂዶ ጻፋት ብሎ የሆነች ማስታወሻ አለቻችን በጀርባ ባንክ IMF እነዚህ አበዳሪ ናቸው። ኋላ ላይ ግን ኋላ ላይ ተጎዱ መሰለኝ፣ ማሚ እንዳታይ ማለት ተጀምሮ ነበር። ጋሼ እንግዲህ አላቅም፣ financially እንዳልኩት በሆነ መንገድ ከነጋሼ ቤት ያልተበደረ የለም። የሆነ ችግሩን ያላለፈበት የለም። እንዴት እቁብ እንዳልሰበሰብክ ግን አላቅም እስከዛሬ። ያ ቤት የጋዜጠኞች እቁብ ቤት መሆን ነበረበት።
ከምኑ ላይ ቆጠቡ?
ሌላው ደግሞ እኛ ማለት ትልቅ advantage ነው ብዬ የማስበው like ቤቱ ከተለያየ ቦታ የሚመጡ ሰዎች የምንገናኝበት ቦታ ነው እና center ኣችን አሁን እነ ቤኪን ይመረጋ እንኳ የተወሰነ መጀመሪያም ሰርተን ነበር፣ ግን በደንብ የተዋወቅን ነው። ኦሊን የሚያወቅ ነው እዛ ነው። ከዚህም ውጭ እዚህ የሌሉትን ብዙ ጋር ብዙ ሆነን አንድ ላይ ባንሰራም እዛ ቤት በመገናኘታችን በጣም ጓደኛሞች የሆንበት አጋጣሚ አለና እዛ እንፎጋገራለን። ቤኪም ሁላችንም ይናገረናል። ያው አንገታችን ደፍተን እንወጣለን። ግን ጥሩ ትዝታ ነበርና ያም ብዙ ጓደኛ ያፈራንበት ቤት ነው።
በጣም እናመሰግናለን። እንግዲህ ደስ የሚል ጨዋታ ከጠበቅኩት በላይ ነው። የጋሽን ብዙ ነገሮች እየሰማሁ ያለሁት፣ ከጋዜጠኞች ጋርም ለመዝናናት ሲሄዱ እንደ ጋዜጠኛ ሆኖ አብሮ ይሄዳል የሚል ነገር ሰማሁኝና የሆነ ቦታ ራቅ ብሎ ለመዝናናት ምናምን ሲሄዱ እሱም አብሮ ሀጅ ተጫዋች እንደሆነ ሰማሁና የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ያረፉ ቀን የሆነ ነገር እንደገጠመ ሰማሁ። እሱን ነገር ብትነግረኝ።
አዎ፣ ጋዜጠኞች ጄሪ የኮሚቴው አስተባባሪ ነች እና ወደ ሶስት አገልግል አዛኛለች። ምግብ ተዘጋጅቷል። ምግብ ከተዘጋጀ በኋላ ደወለች ማለት ነው። ጋሼ፣ ጠቅላይ ሚኒስትራችን አልፈዋል፣ ስለዚህ ጉዞ ተሰርዟል የሚል ዜና ነገረችኝ። ምግቡም ጠቅላይ ሚኒስትሩን ባንዴ ያጠፈው እና እንዲህ አይነት አጋጣሚዎች ገጠመኝ ነው እንግዲህ።
ንዋይ ሽምግልና ጊዜ ውስኪ አስይዘው ከፊት ለፊት ነበርክ። እሷን ብትጨምርልኝ ደስ ይለኛል።
እንግዲህ ነዋይ ሰባተኛ መሰለኝ፣ ሰባተኛ ሽምግልና ሲሄድ ማለት ነው። እንግዲህ የሚያገባ ሁሉ እኔ ቤት የበላ የሚያገባ እኔን ሽምግልና ያላከ የለም። እኔም አይመቸኝም ብዬ አላቅም። እና እኔ ፍቅር የነዋይ አጎት ይመስለኛል፣ ሶስት ነን። ይሄን ነው ሄድን። ሽምግልና ነው። ውስኪ ይዣለሁ እኔ፣ ፍቅር እኔ ልይዝ ስል አይ እኔ ይዛለሁ ብዬ ያዝኩኝ። ከዛ ገብተን ቆምን። መቼም ትዳርን የመሰለ ነገር ልትመሰርት፣ የትዳር ጓደኛ ልትጠይቅ ሽምግልና ሄደ እንደ ሽምግልና የሚያስፈራ ነገር የለም። ቆምን ማለት ነው። ቆምን፣ አንቀመጥም። ቁጭ፣ አይ አንቀመጥም፣ ቁጭ በሉ። ከዛ እኔ ያዝኩት ውስኪ ወረደና የሶፋው ጠረጴዛ ላይ መስታወቱን መታው ማለት ነው። ከዛ ልዬ ስል ያንን ቅፍ አድርጌ በዚህ አጋጣሚ አተረፍኩት። አዎ፣ ፍቅር ቢኖር ኖሮ በዚህ አጋጣሚ የበዛን ሰዓት የነበረኝን ጭንቀትና ላብ ይረዳው ይገልጸው ነበርና።
በዚህ ሂደት ውስጥ ቅድም አውርተናል። በጣም ከባድ ሰው ነች። ከብዙ ስራ ነው የምትሰራው ማሚ። በዚህ መሀል ሶስት ልጆች ማሳደግ ምን ማለት አለ? ይሄ ሁሉ ሂደት እንዴት ነበር? እዚህ እነሱ እኛ አለን። በዛ ላይ ደግሞ ይህንን ሁሉ በደንብ እንድታወሪልን ፈልጋል። ከዛ ደግሞ ከዛ ወጥተሽ ወደዚህ የመጣሽበት አለ። ያ ጠባብ ቤት ነበር፣ ይሄ ትልቅ ቤት ነው። ብዙ ካፒታል፣ ብዙ ነገሮች እንደሚፈልግ እናውቃለን። ግን እንዴት ነበር ያ በጣም ከባድ እንደነበር ስለማቅ ነው።
እሺ፣ አዎ፣ ልጆች ማሳደግ እንግዲህ ከስራ ጋር ከባድ ነው። ግን እኔ አሁንም ከልጆችም ማሳደግም ብዬ ከዛም በላይ ስራ ላይ ነበረ ትኩረት የምሰጠው። ጠዋት አጥብቼ እሄዳለሁ። ልጆቼ በጡት ነው ያደጉት ሁሉም እና ጡጦም አያውቁም።
ጠዋት አጥብቼ ምን ብዬ ሄዳለሁ። ስራ 3 ሰዓትም እንደዚህ ሮጬ ሄጄ ሰርቼ ምሳ አሳልፌ 8 ሰዓት ላይ 9 ሰዓት ላይ መጥቼ ታጥቤ አሁንም ልጆቼን ጡት እያጠባሁኝ በጡት ነው ያደጉት። እንግዲህ ብዙም አላስቸገሩኝም ልጆችን እና በዛ እግዚአብሔርን አመሰግናለሁ። በሁሉም መስክ ረድቶኝ እንግዲህ።
በልጆቹ ላይ እኔ አባት አላለሁ ከሷ ቀጥዬ ልጨምር፣ ልጅ ማሳደግ ከባድነቱን፣ ልጅ ለማሳደግ ትልቅ ትግል ነው። ልጅ ማሳደግ በጣም ከባድ ነው። ልጅን በጣም treat ማድረግ አለብህ፣ መገንባት አለብህ። እኔ በጣም ቃላት የለኝም። ልጆቼን approach የማደርግበት መንገድ፣ ልጆቼን የምቀርብበት መንገድ እኔ ልገልጸው አልችልም። በጣም ነው የምንግባባው። ምንድነው ያንን መግባባት ያመጣው? በጣም attached ነን። ከትምህርት ቤት መልስ ከስራ ቦታ ይዣቸው መጥቼ አስጠንቼ የቤት ስራ አሰርቼ ተመልሼ ትምህርት ቤት እኔ ስራ ጋር ሄዳለሁ፣ እነሱ ቤት ስራ ሰርተዋል ያጠናሉ ማለት ነው። ማታ ተመልሼ እመጣለሁ። ያ ነገር ጠዋት ይዣቸው ሄዳለሁ፣ ይቀጥላል። እና በህይወትህ ላይ ትልቅ ስራ ሰራ ማለት ልጆችን በፍቅር አሳደግ ማለት ነው። አባት እናት ልጅን በደንብ አድርጎ ካሳደገ የፈለገበት ይደርሳል። እና ልጅ ማሳደግ ወልደ ከተውከው ያድጋል እኮ፣ ማደግ ይቻላል። እና ከልጅቷ ፍቅር የተነሳ ነው የመጀመሪያ ልጃችን ሴቷ ህይወት ነች አይደል? በእሷ ስም የተደረገው እና እንደ ወላጁ ትኩረት ነው። አንተ ከጠበክ ጥንቃቄ ሰጠ በጥንቃቄ ሊያድግሉ ይችላሉ። ከለቀካቸው ልቅ ይሆናሉ። ስለዚህ ልጅ ማሳደግ ለከበደው ይከብዳል፣ አቅሎ ላየው ደግሞ ቀላል ነው።
ከአማሩ ጀርባም kitchen እነ ክቡ በጋሼና በአማሩ ባህሪ የተቀረጹ እና ደንበኞቻቸውን የሚያከብሩ። አሁን እኔ ፈረንሳይ ነበር ያኔ የምኖረው። ገና እየወረድኩ ጋሼ ነው የምትለው፣ አትክልት ተራ ሊሆን ይችላል ወይ ምናምን፣ አማሩ ደግሞ ልጆች ቦታ ምናምን ልትሆን ትችላለች። እና ይሄ አንድ አይነት ግን ባህሪ kitchen ም ያሉት ምናምን በቃ ኤፍሬም ከነ ባህሪው እንደዚህ ነው፣ በቃ ይሄንን ይፈልጋል። ነዋይ እንደዚህ ነው፣ በረከት እንደዚህ ነው፣ ይመር እንደዚህ ነው፣ ወይ ፍቅር እንደዚህ ነው፣ ወይ ሚስተር ኤክስ እንደዚህ ነው፣ ኦሊያድ እንደዚህ ነው በሚል አይነት ተመሳሳይ consistency ያንን ደንበኝነት ማክበር ከአምባሳደር ህይወት ምግብ ቤት ለአመታት consistency ለአመታት። ጋሼ ለእኔ ነጋዴ አይደለም። ነጋዴ እንደዚህ አይደለም። አብሮ የሚኖር፣ አገሩን የሚወድ፣ እዛ አካባቢ ያለውን situation እና አንተን የሚረዳ ከዛ በኋላ ምናምን። ለምሳሌ ነጋዴ እኮ እንደዚህ አይደለም። Friend ነው በቃ ይረዳል፣ ራሱ ይረዳል፣ ራሱ እንትን ይላል፣ career ኡን ያያል፣ የተነሳበትን ያያል፣ አንተን የምትደርስበትን ይረዳል። ይሄ አይነት ቅኝት አለውና ቤተሰቡ ነው የመዝለቅ አንዱ ምክንያት እሱ ነው። አንዳንድ ሰዎች አሉ በቃ እንደዚህ ብዙ ብዙ ያልተዘመረላቸው ወይ ደግሞ የማይነገርላቸው። ያውም ጋሼ unlucky ነው፣ ሚዲያ አካባቢ ሆኖ በደንብ የበለጠ ገባህ። አሁን እንደ ቢዝነስ ብታስበው ብዙ እድሎችን ማግኘት የነበረበት እኮ ሰው ነው ጋሼ እ ግን እሱ ነጋዴ አይደለም፣ naturally ነጋዴ አይደለም። ስለዚህ push አያረግም፣ ምን አይልም። ሚዲያውን ተንተርሰው የተጠቀሙ እኮ ብዙ አሉ፣ በደንብ ሚዲያውን ሳይቀርም። ይሄ እውነት ነው እኛ የምናወራውና በዚህ አጋጣሚ አማሩ ከአንቺ ጀርባ ያንቺን እጅ ሙያ ተከትለው ክቡን ጨምረው ከአመታት በኋላ ምንም ስንመጣ አንድ አይነት ዛሬም አሉ። አማራች ሆቴል እዚያውን ቢጂአይ ፊት ለፊት ሜክሲኮ ሆኖ ራሱ አብረው ያሉ ቤተሰብ ሆነው የቀጠሉ ወይ ከገጠር ይመጣሉ ምናምን። ጋሼ ይጯጯሃል፣ በነገራችን ላይ ይሳደባል፣ ይጮሃል፣ ምን ይላል ምናምን እንደዛ ነው። እና በዚህ አጋጣሚ ስፖርት ባርም ነበረ የጋሼ ብለህ አስበውና ያቺ ባሯ ጋ ያለችው ቲቪው ተሰብሯል እና በዚህ በኩል ጥቁር ነው ይታያል። በዚህ እና ዩናይትድ ጨዋታ ነበረው። አቦ አንተ ጋሼ እና ቀይርም ስለ በዚያ time እና ስፖርት team ነበረን አበበ ቢቂላ። አዎ፣ አበበ ቢቂላ በሳምንት 2 ቀን training እንሰራለን ነው አይ ታስታውሳለህ? አርብ ቀን ነው አንደኛውና ጋሼ ትንሽ ወፋፍሯል። አረ ጋሼ እባክህ መቀመጥ ነው ምናምን ኪና ምናምን እሄዳለሁ እሄዳለሁ አዘጋጅ ሄደ ከኛ ጋር team በኢቲቪ ሰርቪስ በዛች ኮስትሯ ሄደ። ተመዳደብን ትንሽ አሟሟቅን። ጋሼ ጥጉን ይዞ ብቻ ይንጎራደዳል እዚህ። ከዛ በረኛ ነው የምገባዋል። ገባ አንድ ኳስ ተመታ። ዴሂያ እንደዛ ይወረወር ሽው ብሎ መለሰ። ቀረ ቀረ ፍልውሃ እስኪደርስ ድረስ እንዲህ እንዳለ አትንኩኝ፣ አማሩን ጥሩልኝ፣ አትንኩኝ፣ አስታውስ ይሄን።
አማሩ ደግሞ አርሰናል ደጋፊ ነች በነገራችን።
በድጋፍ አኳያ ልጆቼና አማሩ አርሰናል ናቸው። እኔ ማንቸስተር ነኝ። በአደጋገፍ እንዴ ይሄ እኮ የድጋፍ ጉዳይ ነው። እኔ እንዴት ሆነ እንዴ? አይ አይ፣ ሊኖር አይችልም። ይሄ የራስ ስሜት ነው፣ የራስ ፍላጎት ነው እና በ mass የምትደግፈው ነገር አይኖርም። ስትወድም ስትጠላም የራስ የሆነ እንትን ነጥብ ሊኖር ይገባል። እና ልጆቼ አርሰናል፣ እኔ ማንቸስተር ነኝ። Still ነው ማንቸስተር የወደድኩት መቼ መሰላችሁ? ፈርጉሰን በነበሩ ጊዜ የተለከፍኩት። እንደው ቢተወኝ የማንቸስተር ፍቅር ብተወ ደስ ይለኛል፣ ግን አልተወኝም። እና ማንቸስተር ሰርቶ ውጤታማ ይሆናል። ሰርቶ ፈግቶ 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 በፈርጉሰን ጊዜ ነው ያልኩህ። Even ኳስ ማየት የጀመርኩት የዛን ጊዜ ነው። ስለዚህ ከራስህ ህይወት ጋር ስታዋህደው የሰራ ውጤት ነው ማንቸስተር ማለት ነው።
በርካቶች ጋሼ እያሉ የሚጠሩ ብዙ ነገር አንስተዋል ስለ እርሶ እዚህ ያሉ ጋዜጠኞች፣ ሌሎች ሌሎች ሰዎችም። እስቲ ከጀርባ ነው በ screen የምናውቃቸው ጋዜጠኞች ምናምን አሉ እዚህና እንደው እርሶ የተወሰነ የማናውቃቸው ባህሪዎቻቸውን የተወሰነ ነገር ቢነግሩ ደስ ይለኛል።
እቺ ነገር ሚስጥር ማውጣት እንዳትሆንብኝ እንጂ የሁሉንም ባህሪ አውቃለሁ። ምን አይነት መሰለህ የኔ ባህሪ፣ ከሚናደድ አብራጅ፣ ከተጫዋች የሚጫወት፣ ከጭምተኛ ጭምተኛ፣ ከሁሉም አይነት ባህሪ ወስዷል። ምክንያቱም የኔ ደንበኞች ይህንን ሁሉ ያካትታሉ። ለምሳሌ አሁን ኤፍሬም ይናደዳል በጣም። ኤፍሬምን በተናደደ ሰዓት የምታናግረው ከሆነ ቦክስ ነው። ስለዚህ ፍቅርስ ዝም ይላል አይደል? የፍቅርን ዝምታ የኤፍሬምን ንዴት አቻችለ ነው የምትቀጥለው እና እንደዛ ነው። እና ለምሳሌ ፍቅር አሁን ዝምተኛ ነው ጸባዩ፣ ዝም ነው ካልነካው በፍጹም በፍጹም ንቅንቅ የለችም። ኤፍሬም ትንሽ ነገር ካለች ብልጭ ይልበታል፣ ይናደዳል። ተናጋሪ ነው። ነዋይ መካከለኛ ነው። ተናጋሪም አይደለም እንደ ኤፍሬም ተናጋሪም አይደለም፣ እንደ ፍቅር ጭምትም አይደለም። ከፍቅር መለስ ያለ ኤፍሬምን ማንም የለም። የኤፍሬምን ባህሪ እኔ ብቻ ነው የሚችለው። በእውነት ነው የምልህ። ኤፍሬም በጣም ከባድ ነው ባህሪው። ግልጽ እንነጋገር። ለምሳሌ አሁን በረከት ይስቃል፣ ያስቅሃል፣ ይስቃል። ሁልጊዜ ፈታ ብለህ ነው የምትሄደው ከእሱ ጋር እያለ። ኤፍሬም ጋር ግን ማትግባባበት ነገር ካለ ድንበሩ ቀይ ነው፣ ወዲያውኑ ይሰመራል። ስለዚህ ኮስተር ይልባል። ወደ ጨዋታ ደህና በጎው መልኩ እንዳለ ሆኖ፣ ጨዋታው እንዳለ ሆኖ ባህሪያቸውን አውራ ስላልከኝ ነውና ለምሳሌ ፋና አለ፣ እከሌ ልበል አልልም፣ እከሌ አልልም። ብር የያዘ ቀንና ብር ያልያዘ ቀን ባህሪውን ለየዋለሁ። ባህሪውን በደንብ ነው የማውቀው። እከሌ አላልኩም እኮ አላልኩም፣ እንዴት አላልኩም፣ አያስቀጣኝም፣ በህግ አያስከሰኝም። እና አውቃቸዋለሁ በደንብ አድርጌ አይነዋቸው። ቅድም አሁን ይመር የሰውን ባህሪ ያውቃል አላለም? Perceive ታደርጋለሁ ፊታቸውን እና ሲያመው ሲከፋው፣ አንድ ሰው እየበላ እያለ ምግቡ ካልጣመው ባበላሉ አውቅበታለሁ። እና እንደዛ ነው። ለምሳሌ አሁን አብዛኞቹ አልከፈሉም፣ ዱቤ አለባቸው አለ። አሁን ከዛች ጠባብ ቤት ይህንን ሰፊ ቤት ሰጥቶኛል አይደል? ይሄን ቤት የገዛሁበትን ታሪክ ብነግርህ የሚያስቅ ነው። በረከት ለአንተ ነገር እንደሆነ አላውቅም። ይመርም ስማኝ፣ እዛች ጋር ቆሜ ያለው ከዛ በተፋሰስ ልማት ቤት ልቀቁ ተብለናል፣ ከአምባሳደር ማለት ነው። ወይኔ አሁን ደንበኞችን በትኜ የት ነው ሄጄ የምሰራው እያልኩኝ አቅማማለሁ፣ በልቤ አወራለሁ። እዚህ በር ላይ ቆሜ ያለሁ፣ እዚህ በር ላይ ቆሜ እዚች አሁንም አለች እንጨቷ፣ እዚህ እንጨት ላይ የሚከራይ ይላል። ቤት እየፈለኩ ነው። አሁን የሚከራይ ይልና በወዲህ በኩል ያለው ጽሁፍ ወተት ነው፣ ተሸፍኗል፣ አይታይም። የሚከራይ ይሄ ቤት ነው የሚከራይ ስል ይሄማ ሊሸጥ ነው አይለኝም። ይሄን ቤት ሊሸጥ ነው። አዎ፣ በጣም ጥሩ አገናኘኝ። ዶክተር ነበሩ፣ ሜክሲኮ ክሊኒክ ነበር ይሄ። ተገናኝቼ ይሄን ቤት ላገኝ ቻልኩ እና by default አጋጠመኝ ማለት ነው። ይሄ አዎ፣ ይሄ በነበረ ደግነት የምታገኘው ነገር ነው። Anyway ግን ሙሉ ለሙሉ አሁን ከፍሎኝ ቢሆን ኖሮ ምናልባትም ባለ ሶስት ኮከብ አራት ኮከብ ሆቴል ይኖረኝ ነበር።
ቦጋለ ጋሼ ማለት ይሄ ፈጣሪ የሚባለው creative የሚባል አይነት ጭንቅላትም ያለው ሰው ነው። አሁን እዛ ቤት ሁላችንም እንትን ስንል ክትፎ ፍርፍር የትም ቦታ የምታገኘው አይነት ክትፎ ልበላ ትችላለህ። ክትፎ ፍርፍር የሚባል ቤት የሚባል ምግብ ያወቅ ነው ኩላሊት የኩላሊት ተጠቃሚ ስለሆነ እዛ ቤት ነው። የኔ ጓደኞች አሁን ጣሊያን የሚኖር ጀማል የሚባል ጓደኛ አለኝ፣ PhD ን እየሰራ ያለ፣ ጋሼ ጋር የሚመጣው ተመራማሪ ነው። ክትፎ ፍርፍር ለመብላት ነው የሚመጣው። ከውጭ መጥቶ ክትፎ ፍርፍር ብሎ ይመጣልና ከምግብ ባለፈ ጋሼ ደግሞ የሚያነባቸውን ነገሮች መሞከር ይፈልጋል። ለግብርና ጉዳይ እንደዚህ ለእርሻ ለምናምን በጣም ፍቅር አለው። ግቢው ይመቻል እና ጓሮ ውስጥ አንብቦ ዶሮ ይሰራል። አሁን ጎመን እቤቱ ገዝቶ አይበላም። ለቤት ጎመን አካባቢው ላይ ተክሎ ቆርጦ እዛው ይበላል። አዳዲስ ነገሮችን ንብ ቀፎ አለው።
ሰኔና ጥቅምት ላይ ይቆርጣል። ሲቆርጥ ያው ሁላችንም እንበላለን። አዎ። እና ከምግብም ከዚህ ከመሸጥም ባለፈ አዳዲስ ነገሮችን ለመሞከር፣ አዲስ ነገር በቃ ያነበባትን ነገር ለመሞከር በጣም አእምሮ ክፍት የሆነ፣ ሁሉን ነገር ማድረግ የሚፈልግ፣ ቀና፣ ተባባሪ እንደዛ አይነት ሰው ነው ጋሼ።
እንዲህ አሁን ክረምት ላይ ታስታውሳላችሁ፣ አምባሳደር የሆነ ሰዓት ደራሽ የሚሆንበት ወቅት ነበር ታስታውስክና፣ ጋሼ ጠዋት 3 ሰዓት ላይ አትክልት ተራ ምናምን ሄድና ዱኳ ላይ ይቀመጣል። ጓኑን ያረጋል። Setup ኡ የታወቀ ነው እና ይልሃል ገና ስትመጣ አንተ ማለት ነው። እና ያኔ ዶፍ ጣለ። በቃ ደሴና ምናምን ተጥለቀለቀ። ቪትስ ሁላ ወሰደ በዛ ቀን። እዛ የምናስጽፍበት ምናምን ራሱ ኮምፒውተር ምናምን እንትን አለና ያኔ የጋሼ ቤት ተረፈ። ያው ክረምት ነው። በሆነ ቀን እንደዚሁ ጣለ። እንደዛ ቁጭ ብለን ነው፣ ቁጭ ብያለሁ እኔ እንዲህ ፊት ለፊት አደገኛ ዝናብ እየጣለ ነው። ጎርፍ ምናምን እያየው ነው እኮ በበሩ ስር እንዲህ እያየው ሰዓት አየ፣ 5:30 ምናምን ምሳ ሰዓት ነው። ካልጠፋውን በዚህ ሰዓት ነው። ከዛ አማሩ ክቡ አነሳሱ ድስቱና ወደ ላይ ከፍ ከፍ አድርጉት። ይገባ ይችላል። አነሳ ጎርፍ ነዋ፣ ይገባል ጎርፍ። ምክንያቱም እዛ ሜሪ ምናምን ድስት ተንሳፏል፣ ቪትስ ወስዷልና ጋሼ ወደ ላይ ነው ከፍ እያደረገ ወደ ጣራ ምግብ ምናምን ያደረገው። ምናልባት አማረች ሆቴል ሲከፈት ማስታወቂያ ስራልኝ አለኝና ዋጋው ስንት ነው አለኝ። ከዛ ኧረ ጋሼ እንደዚህ ነው እኮ ስንለው ከባልደረባ ጋር ሳትፈርም የበላህበት አለ አይደል? አየር ሽጠ፣ አየር ሽጠ።
አንተ ቆይ ስማ፣ አንዴ ምን አሉት፣ ማን ነው ሸዋዬ መሰለኝ የኛ friend፣ ጋሼ አለው፣ 6 ኪሎ ግን ትምህርት ቤቱ ጋር ብከፍት የሚገርም ገበያ አለ ይለዋል። አዎ፣ የተመረቃችሁት መች ከፈላችሁኝና አለው። ላንጣ ያንተን እንትን እምልልሃል። ይኸውልህ ደግሞ ስማ ጋሼ ደግ ነው ብያለሁ። አሁን እሱ ግቢ እኔ እዚህ ቁጭ ብዬ የመጨረሻ hard worker ነው ጋሽ፣ ማመን ከምችለው በላይ። እና እኔ እንደ አንዳንድ ያሳዝነኛል ሳይ ቁጭ ብዬ እኔ የጻፍኩ 6 ሰዓት አካባቢ ሂሳብ ሰርቶ ጨርሶ ምን ብሎ ይመጣል። 12 ሰዓት ጠዋት ምናምን ይነሳል። ገብቷል። ከዛ በኋላ 6 ሰዓት ገብቶም 6 ሰዓት እኮ አይተኛም። እና አንዳንድ ያሳዝነኛል ሳየው። ከዛ ወይ ጧ ብሎ ተኝቶ ሳየው ብቻ ሲመጣ ቁጭ ብዬ እራት ይለኛል። አይ በቃኝ ምናምን ስለው ይገባና ይዞት ይመጣል። በቃኝ እኮ አልኩ ጋሺ ስል አይ ችግር የለም ይቀመጥ ይለኛል። ከዛስ 12 ሰዓት ይነሳል ብዬ የለ ቁጭ ብያለሁ። ይመጣል እንደዚህ ያዛግ ገልጦ ያየውና በልተሽዋል ይለኛል። ተበልቷል አልቋል። እና ጋሼ አንድ ጊዜ ሌላ አንድ እንትን ልጨምርና የሽምግልና ብዙ ጊዜ ሄዷል ብያለሁ። ለአንዱ ልጅ የሄዱና ምንድን ነው ምናምን ስለ ጸባዩ ይናገራል ጋሼ። 10 ዓመት እሱ ማሳ እኔ ጋር ሳያቋርጥ በልቷል ሲል ሰውየው አይማ ሰነፍ ነው እኔ ልጄ ነው።
እንዲህ ከመስተንግዶ ከሆቴሉ ምናምን በዘለለ ልዩ ክህሎት ላይም ግጥም ላይም ስደት ላይም ሌሎች ሌሎች ነገሮች ላይም የሆኑ ግጥሞች አሉት የራሱ የሆኑ ጋሼ የሚባል ነገር ሰማሁኝና እንደው አንድ የተወሰነ ግጥም ጀባ ብትለን ደስ ይለኛል።
አዎ እንግዲህ የኔ ጋዜጠኞች እኔ ጋር የበሉት አብዛኞቹ ተሰደዋል። አብዛኞቹ ማለት እችላለሁ። አንዳንዴ በአጋጣሚ በኦንላይን ብንገናኝ የአንተ ቋንጣ ፍርፍር እኮ ጣዕሙ አይጠፋንም ይሉኛል እና እነዚህ ይሰደዳሉ። እንደ ለራሴ ብቻ ሳይሆን እንደ ሀገር ስደት ነውር ነው፣ ለኔ ስደት ነውር ነው። ከዛ አዎ ይብቃን መሰደዱ አልኩኝ። እንግዲህ ይብቃን መሰደዱ ወደ አውሮፓ ጉዞ፣ ሽኝት ብቻ አይሁን አይንም በአርግዞ፣ መሄድ ይሁን ደህና ወይ ዲቪ ደርሶት ወይ እውቀት ፍለጋ፣ የሚያሳዝነው ግን ሄዶ ሲሆን ቀጋ አገር ሲዘነጋ፣ የገዛ ሀገሩን እምዬን ረስቶ ከትሟል ባዕድ አገር አውሮፓ ቶሮንቶ። መቼም የሰው ሀገር ያውም ስደት ኑሮ ምንም ኪስ ቢደልብ ቢዳብር አእምሮ እንደምዬ አይሆንም የሰው ሀገር ኑሮ። ተው ተመለሱ በሀገራችሁ ስሩ። ከሆስፒታል ዶክተር ከኮሌጅ ምሁሩ የቀናው በዲቪ ሌላው በጉብኝት እየተጠራሩ ሀገር ተዘነጋች እንደወጡ ቀሩ። ይህንን
በረከት የበረከት ነው፣ ያንተን ጉድ ነው የምናገረው። በረከት ይዞራል። ያው እያዩም እዚሁ ነው ተወልዶ ያደገውም፣ experiment ም እየተሰራብን እኛ ማለት ነው። በቃ ቀልዶቹ ይመጡና እኛ ጋር ይሞከራሉ። ይሄ ያስኬዳል እየተባለ ማለት ነው። እና ይዞራል። መስቀልን ጉራጌ፣ ጥምቀትን ጎንደር እንደዚህ ምናምን አከበረ አንድ አመት እና
የት ነህ ሲለኝ ነው።
የት ነህ ብሎ ጎንደር ይላል። እንዴት አወክበት ባላከባበር መስቀል በጉራጌ ጥምቀት በጎንደር።
ቅድም ምርጫ 97 ስትሉ አልነበረ? ጋሼ ተመራጭ እንደነበር ታውቃላችኋል። ባለፈው ማለት ነው። አዎ። እና ያኔ አይደለም ተመራጭ ነበርና አገሩ ላይ ነው። ምልክት ምንድን ነው አልኩት። መሰላል አለ። እንዴት ይሄን መረጥክ አልኩት። አሃ መሰላል ያው ያወጣል ያወርዳልም። ከወደቀስ አልኩት ትቀራለህ ላይ ዋናው ላይ መውጣት ነው ትቀራለህ።
ከመግባባት የተነሳ ገጠሩ ላይ ሄደናል። አውቀዋለሁ፣ ጋሼን አውቀዋለሁ። በቃ ማለት አይቼዋለሁ ያደገበትን አባቱ ጋር የነበረውን attachment ምናምን፣ አሁን ቅድም ይመር ሲያወራ ከዚህ ከግብርና ጋር ምናምን ያለውን affection ምናምን እኔ በደንብ አውቀዋለሁ። እና ጋሼ ራሱ ስንለው ለእሱም ደስ ይል አባቱንም ጋሽዬ ምናምንም ስለምንላቸው። እና አሁን አንድ የቢዝነስ ሰው ማለት ከሰዎች ጋር የሚፈጥረው ግንኙነት በዚህ ደረጃ አድጎ ቤት ምናምን አገሩ ሄደ ቤተሰቦቹን አይተ ዘመዶቹን ምናምን ለበዓልም ጊዜ አብረን ሄደናል። እና እኔ አንዳንዴ በጣም መግለጽ ራሱ በጣም ይከብደኛል። እና ጋሼ እንወዳለን በጣም በእውነት እናከብራለን። ማሚ ያ የማሚ ያው exceptional እሱ አላወራም ማለች እንጂ ያው
በረከት ቅድም አንስቶታል፣ ይመርም ነክቶታል መሰለኝ። የስራ ዲሲፕሊናቸው ትምህርትም መሆን የሚችል ነው። እንግዲህ ሬስቶራንት እንደምታውቁት ጠዋት ግብአት ይገባል፣ ከዛ ደግሞ እሱ ይበስላል፣ ይበላል። እቃ ማጠቡ ራሱን የቻለ እንትን ነው። ቦታውን አስተካክለ ደግሞ ለነገ ማዘጋጀት አለ። ማገዶ እንኳን ቀላል አይደለም። ማገዶን continuously በዚህ ሀገር መብራት መቼም ታውቁታላችሁ። ዛሬ እንኳን ስትሄድ ተቋረጠ depend የምታደርግበት አይደለም። የማገዶውን እንትን ማስከተሉ እንደገና ደግሞ ጠዋት አትክልት ተራ ምግብ የሚሆኑትን ግብአቶች ማምጣት ይህን ተከፋፍሎ ነው የሚሰሩት። ሌላው ትምህርት ይሆናል ብዬ የማስበው ጋሽ ያነሳው የልጆች አስተዳደግ ነው። ከአንድ አራት ልጆች ነው ያሳደጉት። እነዚህ አራት ልጆች ማታ ይሄ ሁሉ ስራ ከተሰራ በኋላ አስጠንቶ homework አሰርቶ ተመልሶ ሱቅ ዘግቶ ማን ነው ሬስቶራንት ዘግቶ ሰራተኛ አስተኝቶ ነው እንደገና ደግሞ ወደ መኖሪያ ቤት የሚመለሰው። በዛች መሀል ነው እንግዲህ 6 ሰዓት 6:30 ለስርቆትም ምናምን ተጋላጭም እስከ መሆን የደረሰው ማለት ነው። እንደገና ደግሞ በረከት እንዳለው ጠዋት 12 ሰዓት ይነሳል። 12 ተነስቶ ደግሞ እንደገና አትክልት ተራ መሄድ አለ። ያን ሁሉ ግብአት ያሟላል። ልጆች ይሸኛል። በዛች መሀል ላይ ደግሞ ይሸኛል። እራሱ ነው የሚያመጣቸው። እንደ ሌላ ሰው እንኳን በኮንትራት ተመላልሶ አይደለም ልጆቹና በዚህ ሂደት ውስጥ ነው ልጆቹን ያቀረበው። ሌላው ደግሞ ልጆቹን ስራ አስለምዷል። Cashier ናቸው። አሁን እኛ እንኳን ቁጭ ብለን በዓል ነው እንኳን ዛሬ እሱ ወጣ ሲል ትንሿም ሂሳብ ትሰራለች፣ ትልቁም እንደዛው ይሰራል። ሌላ ነገሩም ይቆጣጠራሉ። እስከ kitchen ድረስ ይሄዳሉ። አሁን ከትንሽ ጊዜ በኋላ ይመስለኛል እንደውም retire የሚያደርጉ ይመስለኛል እነሱ ልጆቹ የሚረከቡ ይመስለኛል። እና ይሄንን ደግሞ ልጆቹ ላይ ስለሰሩ ነው። አንዳንድ ቤተሰብ ንግዱን ያስተምርና ትምህርቱ ላይ ደከም ያደርጋል። ትምህርቱ ላይ እንደገለጻችሁት ኮሌጅ በጥሰዋል። አንዷ ነች የምትቀረው አሁን። ስራም ቢዝነሱንም ለምደዋልና በአሪፍ generation አሪፍ ዜጋም የፈጠሩ ይመስለኛልና በዚህም መደነቅ አለባቸው።
በጣም አመሰግናለሁ። ደስ የሚል ቆይታ እያደረግን ነው። የ2017 ቆይታን በጋሽ ክፍሌ ቤት ከእንቁዎቹ ጋር እንቁጣጣሽን እያከበርን እንገኛለን። በመጨረሻ ሁላችንም አንዳንድ ለሳቸው ተናግረን የማናውቀው ምስጋናም ቢሆን በዚሁ ቀጥሎ የምትሏቸው ነገሮች ካለ የሆነ ነገር በሉና ፕሮግራማችንን እንቋጫለን። ከይመር ልጀምር።
ለካሜራ የሚመች ከሆነ ቁሜ ነው የምናገረው። እኔ ጥሩ ጊዜ አሳልፈናል፣ ጥሩ ተጫውተናል። አሁን እዚህ የተሰባሰብነው ጥቂቶች እንሁን እንጂ በጣም በብዙ መቶዎች የሚቆጠሩ እዚህ ሙያ ላይ የነበሩ፣ ከጋሼ ጋር በተለያየ መንገድ የተዋወቁ፣ አምባሳደርም እዚህም ብዙ መልካም ጊዜ ጥሩ ትዝታዎች አሳልፈናል። ጋሼ ለነበረን፣ ማሚ ለነበረን ጊዜ፣ ወደፊትም ለሚኖረን ወደፊትም ለምንጓዘው ነገር ሁሉ ከልብ ከልብ አመሰግናለሁኝ። በጣም በጣም ነው የምወዳችሁ። በልጆቻችሁ ፈጣሪ ይክፈላችሁ። ልጆቹ የስኬትን መንገድ ይዘዋል።
ልጆቹም አድገውም ተመርቀውም ለሀገራቸው የሚጠቅሙ፣ ለእናንተንም ጧሪ ቀባሪ የሚሆኑ እንዲሆኑ እመኛለሁ። በጣም አመሰግናለሁ። ሌሎቻችንም እንግዲህ እንኳን ለ2017 በሰላም አደረሰን። 2017ን እንደው ፈጣሪ የሰላም አየር አገራችን ላይ የሚነፍስበት እንዲያደርግ እጸልያለሁ። አመሰግናለሁ።
ለአመታት አብረን ተጉዘናል። 20 ዓመት፣ 20 ዓመት በላይ፣ 25 አካባቢ በላይ። የጋሼ profile ትልቅ ነው። ቤተሰቡን ይዞ ያወራ ነው፣ በቀልድም በጨዋታም ያወራ ነው። ከበዓል ጋር አዋስተን ያወራናቸው ነገሮች የጋሼ ድምር ውጤቶች ናቸው። አሁን በስራ ምክንያት ትንሽ busy እየሆንን መራራቁ ትንሽ gap ኡ እንኳን ቢመጣ አለን፣ በልብ አለን፣ መከባበሩ አለ፣ መፈላለጉ አለ፣ ጊዜ ማጣት ካልሆነ በስተቀርና በዚህ አጋጣሚ ረጅም እድሜና ጤና ከመላው ቤተሰቦች ጋር ጋሼ፣ አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ ያሰባችሁት ሁላ እንዲሳካላችሁ በዚህ አጋጣሚ ሁላችንም ከሀገራችን ጋር ከቀናነታችን ጋር ወደፊት የምንጓዝበት እንዲሆን እንመኛለን። ብዙ ሰዎች አሉ በየጥጋ ጥጉ እንደዚህ እንዳንተ አይነት ሰዎች አሉ እና ያንን አጠናክሮ መቀጠል ነው። የሆነ አንድ ያሳረፍከው ተጽዕኖ አለ። ጋሼ አምባሳደር ጋሼ ሲባል አሁን ፈርሷል አይደለ? ማንም አይረሳም። አምባሳደር ጋሼ አይፈርስም አይደል? አዎ፣ ከልማት ከምን ጋር ይሄዳል አይደለ? ይሄ እድል አሁን የሌላቸው፣ አሁን ለምሳሌ ኢቢሲ ነዋይ እንደምታውቀው ወደ ሸጎሌ ሄዷል፣ ሩቅ ሆኗል። Association ኑ ሚዲያ ይፈልጋል፣ information ይፈልጋል፣ መገናኘት ይፈልጋል፣ exposure ይፈልጋል። ሚዲያ ሩቅ ሲሆን አድማስም ይጠባል። ለምሳሌ እኛ ኢትዮጵያ ሬዲዮ በምንሰራ ሰዓት ከነ ጋሽ ደምሴ ዳምጤ ጋር ዘነበ ወርቅ ነበር። በቃ ሰርቪስ ይጥላል፣ ገባህ፣ ማታ ማታ ነው የምትወጣው እና አድማስ ይጠባል። እዛ መሀል ከተማ ላይ ስትሆን ግን እንደ ጋሽ አይነት ሰዎችን ታገኛለህ፣ እንደነ ገኒ አይነት ሰዎች ታገኛለህ። ባሉበት ቦታ ላይ ሰላም ጤና ይሁኑ። በዚህ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ። ቡና ከነገኒ ይመጣል ጋሼ ቡና ሳይጀምር አስፋው ጋር፣ ደሴና ጋር፣ even ዳሸን አሁን መለስ ፋውንዴሽን አካባቢ የተከፈተ ካዛንችስ አለ እና ጥሩ association አለን። ግን exposure አለ። የቢዝነስ ሰዎችን አግኝተናል፣ contact ፈጥረናል። የዚህ ሁላ ድምር ውጤት ነው ጋሼ እና ሚዲያ ይህንን ይፈልጋል። አሁን ያሉ የዘርፉ ላይ ያሉ የሚዲያ ሰዎች የአይነት exposure ብዙ አላቸው? I don't think፣ አይመስለኝም። እኔ በእኛ ጊዜ የነበረው ይሄ መተባበር ምኑ ምኑ፣ አሁን ደሞዙ ምኑም አድጎ ሊሆን ይችላል። Creativity ው አድጓል ወይ፣ ሙያው አድጓል ወይ፣ talent አለ ወይ የሚለው ራሱ የሆነ ቦታ ነው talent የምታገኘው። ጋዜጠኝነት ነጻነት ስለሚጠይቅና የዛ ሁላ መገኛ ነው። ለምሳሌ ጋሼ economically ሁላችንም ደካሞች ነበር፣ ደሞዛችን አይበቃንም ነበር። ስለዚህ አማሩም ጋሼም እንደ አንድ ነጋዴ ሰው ቅድሚያ ክፍያ እያለ ብትበላ፣ ለመድኃኔዓለም ብያቸዋለሁ ቅድም፣ ምን ነው ሳክ? አዎ፣ ቅድሚያ ክፍያ ካለ በ27 ደሞዝ ትቀበላለህ፣ ትበላለህ። ከ28 ጀምሮ አትበላም ማለት ነው፣ አትገናኝም። እና ወጣት ነን፣ eager ነን፣ ለመስራት አስበናል። አሁን ሰውነታችን ምናችንም ተቀይሮ አትዩ። የሄድንበትን መንገድ ማንም መርሳት የለበትም። ያለ ትናንት ዛሬ ላይ ስለማይደረስ፣ ያለ ዛሬ ነገ መሻገር ስለማይቻልና ጋሼ የዚህ ሁላ ድምር ውጤት ነው። በድጋሜ ረጅም እድሜ ጤና ከመላው ቤተሰቦች ጋር አክባሪ ነኝ ወንድሜ።
የጋሼ ማሚም specially ለኔ ያረጋችሁልኝ የሆናችሁልኝን ምናምን ነገር አሁን ዝም ብዬ ባወራው ምናምን ጥሩም ደስም አይለኝም። ስለዚህ ማድረግ የምችለው ያው ልክፈለው ምንም ብልም ስለማልችለው፣ በማንኛውም ነገር ልተምነውም ስለማልችል የምችላት ነገር ለልጆች ምርጥ ሚስጥረኛ፣ አሪፍ ወንድም፣ ጓደኛም አባትም ለመሆን ሞክራለሁ። አዎ፣ ያንን ነው ማድረግ። አዎ፣ እንደዛ ነው የሚሆነው እና ይህንን ደግሞ እንድንሆን ብዙ አዳዲስ አመቶችን አብረን እናሳልፍ። ከአመት አመት ሁሌ የሚያድርሰን ማሚዬም ጤና ይስጣችሁ። ሁላችሁንም በጣም ነው ማከብራችሁ ሁላችሁን። በዚህ አጋጣሚ ምንተስኖት፣ ይዋ፣ ዳጊ እና ማርዬ እንኳን አደረሳችሁ። መልካም አዲስ አመት ይሁንላችሁ። አዎ፣ አደግን አደግን እያላችሁ ነው እንግዲህ አብረን እናድጋለን እላለሁ። አመሰግናለሁ።
ያው ሀገሬን ቲቪ መጀመሪያ አመሰግናለሁ። ለምን ቅድም ኤፊ እንዳለው በእርግጠኝነት አዲስ አበባ ውስጥ እንደ ክፍሌ አይነት በጣት የሚቆጠሩም ቢሆን ይኖራሉ ብዬ አስባለሁ። ክፍሌ ምን አይነት ነጋዴ ነው? ምን አድርጎ ነው እኛ የወደድነው?
ሌሎቻቸውም የወደዱት የሚለውን ነገር በማሳየታችሁ ሀገሬ ቲቪ በጣም በጣም እናመሰግናለን እና ለሌሎቹም ይሄን ነገር በጣም አጠናክረው እንዲሄዱ የሚያደርግ ነገር ነው ብዬ አስባለሁኝ። ለእኔ ያው ቅድም አንስቼዋለሁ፣ ቤተሰቦቼ ናቸው። ያው ክፍሌም አማሩም በቃ በጣም በጣም አመሰግናለሁ። እውነት ለመናገር ስራዬ እነሱን አገናኝቶኛል። እነሱን ካገኘው በኋላ ደግሞ ቤተሰብ እንድመሰርት በህይወቴም ደስተኛ ሆኜ እንድኖር በብዙ የህይወቴ ምዕራፍ ላይ ስለነበራችሁ በጣም በጣም አመሰግናለሁ። እንኳን አደረሳችሁ ለማለት እወዳለሁ።
ጋሼ ጋር ስንመጣ እኔ በጣም ደስ የሚለኝ ነገር ብዙ ሰዎችን እንዳቅ አግዞኛል። እንደውም የሆነ ጊዜ ቤኪ ቁም ነገር ምናምን ይወራና በደንብ ይወራና አንዳንዴ አገራዊ ጉዳይ ምናምን ከኔ በላይ የሆኑ ነገሮች ያወራሉና ስል ምን ትነቀንቃለህ አልገባህም ይለኛል። እና የሚገርም አይነት ጨዋታ፣ ደስ የሚል አብሮነት፣ ደስ የሚል ወንድማማችነት ከሁሉም ሰው ጋር እንዳዳብር አድርጎኛል፣ አግዞኛል። ከዛ ባለፈም እንግዲህ በችግር ጊዜ ምናምን እንደዚህ አይነት ነገር ሲኖርም የማገዝ ነገሮችም አሉ ጋሼ ጋር በቃ ብድር እሺ። እና እግዚአብሔር ያክብርልኝ። ማሚም እንግዲህ ያው እኔ እንደውም በጣም ትንሽ አይናፋርነት አለብኝ። እንዲህ ስታይ ፈጣጣ መስላለሁ እና ግን ማሚንም በጣም አከብራለሁ። እንደውም ለሰላምታ ራሱ አንዳንዴ በጣም ይጨንቀኛል፣ ምን ብዬ እንደምል አንቱም አንቺም ማለት ይከብደኛል። እና እግዚአብሔር ያክብርልኝ። ስለ ተከብሬ ነው ያለሁት በደንብ ሰራተኞቹም ቤት ውስጥ ያሉት ጥሩ ናቸው። አብሮነቱ ደስ ይላል እና ልጆቹም በጣም የተባረኩ ልጆች ናቸው። እኔ ደስ ይለኛል። በነገራችን በተለይ ሴት ልጅ ኖሮ እንዲህ መጠጥ ቤት ወይ ደግሞ ምግብ ቤት እንደዚህ አይነት የንግድ ቦታ ሰው የሚበዛበት ቦታ ሲሆን እንዲህ personally የሆነ የምፈራው ነገር አለ። ግን የማሳደግ የማስተማር አቅሙን ያሳየኝ ነው ለእኔ በግሌ ማለት ነው። በእርግጥ ሴት ልጆች ባይኖርኝም ግን በጣም ደስ ይለኛል እና ለሁሉም ሰው ትምህርት የሚሆን ነው ብዬ አስባለሁ። ከዛ ባለፈ እንግዲህ ለመከባበራችን ለአብሮነታችን በጣም ደስተኛ ነኝ። ከዚህ በላይ ምን ቆይ እንደውም አንዳንዴ እኔ ጋዜጠኛ አይደለሁም ብያቸዋለሁ። ጋዜጠኛ ና ይለኛል አንዳንድ ሰው፣ አይደለሁም እኔ ግን ከነሱ ጋር ስለምሆን እና በጣም ደስ የሚል ጊዜ አሳልፈናል። ከዚህ በኋላም ብዙ በዓሎችን ብዙ ጊዜያቶችን አብረን እንድናሳልፍ ፈጣሪ እርዳን፣ በጤና ያቆየን፣ ሀገራችንን ሰላም ያርግ። በ2017 የአራዳ ዋጋ ባጨምርብን። አመሰግናለሁ።
ትላንት መጥቼ ነበር። ያው በዋዜማው ብቅ ብዬ ነበር። እዚህ በጋዜጠኞች አማካኝነት የመጡ ብዙ ልጆች ነበሩ። እነ ቴዲ፣ ሁለቱ ቴዲዎች፣ ዳጊ፣ ብሩኬ፣ አቤሎ፣ ራሷ ጆሲም ነበረች ትላንት በዋዜማውና በእኛ ምክንያት የመጡት ልጆች ራሱ ግንኙነቱን ቀጥሎታል። ኤፍሬም እንዳልከው የተወሰነ የተበታተነው ነገር አለ። የስራ አጋጣሚም ሰፍቶም ሊሆን ይችላል። የተራራቅን ሰዎች አለን። ጋዜጠኞች አደጋ ላይ ያለን ይመስለኛል። የሰራዊት አባላት አይቻለሁ፣ ፌዴራል ፖሊሶችም፣ መከላከያዎች፣ አዳዲስ ጓደኞች እያፈራ ነው። አደጋ ላይ ነን፣ መመለስ አለብን። የድሮ አንድነታችንን ማጠናከር አለብን። መሰባሰብ ያለብን ይመስለኛል። እሱ ያው ቀጥሏል። በፍቅሩ ሌሎች አዳዲስ ሰዎችን እያስገባ ቀጥሏል። እኛ የጠፋን ሰዎች እንግዲህ አስቡበት። መልካም በዓል፣ እድሜ ይስጥልን።
እንግዲህ በጣም እናመሰግናለን። እንደሙያም ጋዜጠኝነት በተገፋበት ወቅት ጋዜጠኞችን በቤት አስጠልለ መከታ ስለሆንካቸው በጣም እናመሰግናለን። ያ እንግዲህ ማህበራዊ ህይወት ላይ አብራችሁ ስለሆንክም ይሄ ክብር ይገባል ብዬ አስባለሁኝ። በቸገረን ጊዜም አንዳንዶች መጥተው ፊት አልነሳቸውም እና በጣም በዚህ አጋጣሚም ማመስገን እፈልጋለሁኝ። እንደው በመጨረሻም ለሙያው አበድሯል።
ደርሶታል።
አዎ። በዚህ አጋጣሚ እንግዲህ መዝገቡ ይወጣና እስካሁን እዳ ያለባቸው የጋዜጠኞችና ሌሎችም ዝርዝር በውጭም ያሉ እንደገና ከዚህም የጠፉ እንግዲህ በዚህ አጋጣሚ እንዲከፍሉ በአደባባይ ስማቸው ቢጠራ በዛው አመስግነ ሌሎች ደግሞ ይሄን ማህበር መቀላቀል የሚፈልጉ አሉ። እንደዚህ በተቻለ መጠን እንግዲህ ወደ ማህበር አድርጎ ይሄ ቡድን በሌላ ፕሮግራም የምንገናኝ ይመስለኛል፣ ተስፋ አደርጋለሁኝ። እንዲሁ እንደ ሌሎቹ ሰዎች ወደዚህ ክፍሌ ፈልገው የሚመጡ ይሄን ፍቅር ፈልገው የሚመጡ ሰዎችም ሊኖሩ ይችላሉና አድራሻው የት እንደሆነ በዛውም ብትነግረንና አመስግነ ፕሮግራማችንን እንቋጫለን። ማሚን እንትን ብለን።
አመሰግናለሁ። ይኸውልህ እንግዲህ ምንድን ነው ከጋዜጠኞች ጋር ብቻ ሳይሆን ከብዙ ሰዎች ጋር ነው የኔ ግንኙነት። ምክንያቱም አንድ ሰው የሚመጣው አንተ ቤት ሊበላ አይደል? ለአንተ ብር ይዞ ነው የሚመጣው፣ ወርቅ ይዞ እየመጣ ነው ማለት ነው። ይሄን ሰውዬ ተንከባክበ ፍቅር ጨምረ ገንዘቡን መውሰድ መቻል አለብህ። ገባ? ገንዘቡን ትወስዳለህ፣ አድማስን ታሰፋለህ። ለምሳሌ አሁን ከነዋይ ጋር ከተለያየን ወደ አስራ ምናምን ረጅም ዓመት ነው እና አሁን 10 ዓመት 12 ዓመት ይሆናል ከተለያየ ማለት ነው። ሽማግሌ ሆኜ ሄጄ ድሬው እኔ ጋር መምጣት ስለተወ ነዋይን ከተውኩ እኔ ሰው አይደለሁም ማለት ነው። በቃ የገንዘብ ሰው ነኝ ማለት ነው። ስለዚህ ቤተሰባችን ቤተሰብነታችን በዛ ተያይዞ ነው የሚቀጥለው። ከሁሉም ጋር እንደዛ ነኝ። ስለመጣ ስላልመጣ አይደለም። በቃ አንድ ቀን መጣ አይደል እንዴ? ሌላ ቀን እኮ ይመጣል። ሌላ ሰው suggest ያደርጋል እኮ አይደል እንዴ? በዚህ አጋጣሚ ነዋይን አመሰግነዋለሁ። ከሀገሬ ቲቪ ጋር እንድገናኝ contact ሳያደርግ አይቀርም ነው ብዬ አስባለሁ። ስለዚህ መጥበብ የለብንም። Be wise ነው፣ መስፋት አለብን። በእርግጥ በረከት ቅድም ያኮርፋ ይለኛል። እንደ ሰው ታኮርፋለህ፣ ትስቃለህ፣ ደግሞ ታዝናለህ። እና ይህንን ካልተቀበልክማ ሰው አይደለም። የደንበኞች ለቅሶ መሄድ መድረስ አለብን። ደንበኞች አራስ ከሆኑ መጠየቅ መቻል አለብህ። እንግዲህ ተመልከት፣ ደንበኛ ነው አይደል? በልቶ ነው የሚሄደው። እከሌ ጋር ለቅሶ አለ፣ ከሄድክለት ከደረስክለት ሚስቱ ወይም ልጁ ወልዳ ከጠየቅከው ከዚህ በላይ ቆይ፣ ከዚህ በላይ ምንድን ነው የምፈልገው? ለምሳሌ እኔ በረከት ተላላኪ ነበርኩ፣ ባለቤት ነኝ አይደል እንዴ? ሁሌ ነው የሚልከኝ። ምን ልኬው አውቃለሁ ይላል። አንድ ጊዜ አይደለም ብዙ ጊዜ ይልከኛል። በረከት እያዩን ሲጽፍ ያልቅበታል እቃ ሲያልቅበት ግብአት ግብአት እባክህ ይዘህልኝና ግብአት ይለኛል። እኔ በ6 ሰዓት ተኩል እቤቱ ድረስ እዚህ ካለ እዚህ፣ እዚህ ከሌለ እቤቱ ድረስ ይዤለት እሄዳለሁ።
እስክሪብቶ ማለት ነው።
አዎ፣ እስክሪብቶ ሲያልቅበት፣ ወረቀት ሲያልቅበት ማቀበለው እኔ ነኝ። እና ይሄ ነው connection ማለት፣ ግንኙነት ማለት ይሄ ነው። ከኤፍሬም ከፍቅርም ያለን ግንኙነት በጣም ሰፊ ነው። ለምሳሌ ልጅ ወልደው ልደት፣ አሁን የፍቅርን ልደት አልቀረውም። ልደት ልጆቹ ሲወልዱ ሲሉ እሄዳለሁ እና ትናንት ነበር ዛሬ አንተ ጋር detach ከሆነ በቃ relationship መበላሸት ወይም መቋረጥ የለበትም። That's why አሜሪካ ሆነው ጋሼ ቤት እያሉ የሚያመሰግኑኝ የነበሩ ምናልባት ሰምታችሁ ከሆነ አላውቅም። እና እንደዛ ነው እልሃለሁ። እዚህ እንግዲህ 2017 አዲሱን ዓመት በሰላም በፍቅር የምንሻገርበት፣ አገራችን ኢትዮጵያን ሰላም ያደርግበት፣ ሰራዊታችን ባለበት ቦታ ሁሉ ድል እንዲያደርግ የምንመኝበት፣ ቤተሰብ ሁሉም ልጅ፣ ወዳጅ፣ ደንበኛ ሁሉ በፍቅር የሚሻገርበት ዘመን ይሁንልን እላለሁ። አመሰግናለሁ።
እዚህ ጋር እኔ እንግዲህ ማመስገን የሚፈልገው ያው እኔ ከሁሉም ብዙ ናቸው፣ ስማቸው ተጠቅሶ ማያልቅ ቤተሰብ ነው ያለን ከኢቲቪ፣ ከፋና፣ ከሸገርም ጭምር፣ መከላከያ፣ ፌዴራል ፖሊስ በእነሱ ኃይል ነው። እኛ ነጋዴ አይደለም የሚገባው፣ እኛ ቤት ነጋዴዎች አይደሉም የምናስተናግደው። ሁሉም የመንግስት ሰራተኛ የመንግስት አገልጋይ የሆኑትን ነው የምናስተናግደው። በእነሱ ኃይልም ነው ወጥተን የምንገባው፣ ይችን አክልም የምንንቀሳቀሰው እና ይሄ ነው ይሄ ነው ብዬ ጠርቼም አልጨርስ። በጣም ከፍተኛ ምስጋና የሚያቀርበው ለሁሉም ነው። እኔ መከላከያም፣ ፌዴራል ፖሊስም፣ ሸገርም፣ ኢቲቪም፣ ፋናም ሁሉም ለእኔ ቤተሰቦቼ ናቸው። እንደውም ከደንበኝነትም አልፎ ቤተሰብ እንደ ቤተሰብ ፍቅር ነው። እኔ ለማግኘት አይደለም የሚሰራው በብዛት ከነሱ ሌላ ቦታ አሁን ገብተን ራቅ ያለበት ቦታ ሄደን ብንከፍት ብንሰራ ያ ፍቅር የሚመጣም ችዬ የሚሰራ አይመስለኝም። በቃ እኔ ጭንቀቴ ይሄ ነው።
በጣም እናመሰግናለን። በጣም ደስ ይላል። ያው መታደል ነው እንግዲህ ከነኝህ ከመሰሉ እንቁ ጋዜጠኞቻችን ጋር አብሮ ቆይታ ማድረግ። ደስ የሚል የበዓል ቆይታ፣ ደስ የሚል የአዲስ ዓመት ዝግጅት አድርገን ነበር። ጋሽ ክፍሌ በጣም እናመሰግናለን። እናንተም አክብራችሁ እኛንም ጋሽ ክፍሌንም ማሚንም ብላችሁ ስለመጣችሁ በጣም እናመሰግናለን። ቅድም እንዳልኩትም ይሄ ማህበር እንግዲህ ወደ ትልቅ ነገር አድርጎ ደግሞ ትልቅ ስራ የሚሰራ ሆኖ ባገኘው በጣም ደስ ይለኛል። ስለነበረን ቆይታ በጣም እናመሰግናለን። የጋሽ ክፍሌ ቤተሰብ መሆን ለምትፈልጉ የት ያገኟችሁ?
እሺ፣ መጀመሪያ አምባሳደር ፖስታ ቤት ጀርባ ነበርኩኝ። ያ በልማት ፈርሷል ብያለሁ። ከዛ በኋላ ቅድም ትዝ ይልህ እንደሆነ በማስታወቂያ ይችን ቤት ገዛው ምናምን አልኩ። ከፌዴራል ፖሊስ ጀርባ አማረች ሆቴል አልጋ አለው፣ ምቹ መኝታ። በዚህ አጋጣሚ ይሄን ቤት ኤፍሬም አስተዋውቆት ነበር በትሪቢዩን ስፖርት እና በዛ ነው የተዋወቀውና ከፌዴራል ፖሊስ ጀርባ ወደ ውስጥ ትንሽ ገባ ብሎ ይገኛል።
ማስታወቂያውን የፋንታ ብቻ
አማረች ሆቴል ያው ደንበኛ አሁን ደንበኛ ንጉስ ነው አይደለም የሚባለው? ደንበኛ ቤተሰብ ነው። እዚህ አሁን ንጉስ ብቻ አይደለም ቤተሰብ ነው።
ራቅ ይላል።
ንጉስ ሩቅ ነው። ቀይ ወጥ ይበላል እንደ ንጉስ።
አዎ። እና አማሩ አምባሳደር ሜክሲኮ ፖሊስ ፌዴራል ጀርባ ነው የሚገኘው፣ ቢጂአይ ፊት ለፊት። ጥራት፣ ቅልጥፍና፣ ቤተሰብ መሆን፣ እንደፈለጉ መሆን፣ አንድነት። ይህንን እድል ላላገኙ የሚዲያ ሙያተኞቻችን ጭምር ቅድም ወሌ ያልከው ልክ ነው። እኛም የፈለገው በተጣበበ ጊዜ ውስጥ ቢሆንም እኛም አለን ማለት አለብን። በዚህ አጋጣሚ ጋሼም ቢሆን ትክክል ነው። የሚመጣውን ሰው ሁሌ ያስተናገድክ ሄደ ነው። ምክንያቱም የህዝብ service ነው የምትሰጠውና በዛ የታወቀ ነው ጋሼ። ኑርልን ወንድማችን፣
ሽርፍራፊ ሰከንዶች ነው የመሰለኝ።
እናመሰግናለን። መልካም በዓል በድጋሚ።
ግቡ፣ ውሻ የለም አትፍሩ። አዎ ምንም ሰላም ነው ግቢው።
ይሄ ግቢ እያዩ ፈንገስ የተጻፈበት ግቢ ነው የሚሉ ሰዎች።
አዎ እያዩ ፈንገስ ተጸንሶ የተወለደበት የተተረከበት በረከት ሳይተኛ የሚያድርበት በረከት በላይነህ የእያዩ ፈንገስ ደራሲ በቃ መኖሪያው ነው ማለት ይችላል።
በረከት በላይነህ።
ሁሉን ነገር የሚያደርገው እዚህ ግቢ ውስጥ ነው። ያቺ በተለይ ቦታ ያቺ ቦታ የእያዩ መጸነሻ መወለጃና መበልጸጊያ ቦታ ነበረች።
በጣም አሪፍ። እዚህ ዶሮዎቹን ያለው በዓል ከዚቹ ለሆቴሉ ከዚቹ ነው የሚመስለኝ የሚቀርበው።
አዎ ለሆቴልም ከዚሁ ነው፣ ለአካባቢው ህብረተሰብም ከዚሁ ነው። መንግስት ራስን በምግብ ለመቻል በሚያደርገው ርብርብ ውስጥ ደግሞ እኔም የበኩሌን አስተዋጽኦ ልጫወት ብዬ የስጋ ዶሮ አለ፣ የእንቁላል ዶሮች አሉ፣ የጓሮ አትክልት አለ፣ ንብ አለ። ሁሉንም በየአቅጣጫው ትንሽ ትንሽ ሞክሬያለሁ።
የሚገርም ነው። እዚህ ያሉት አሁን ለስጋ
እነዚህ አሁን ነገ ተነገ ወዲያ ለስጋ የሚወጡ ናቸው፣ ለበዓል የሚወጡ ናቸው። የበዓል ዶሮች ናቸው። እነዚህ ዶሮች ለሽያጭ ይውላሉ። ከዛ በኋላ በቦታቸው ሌላ ይተካል።
አየሩ ራሱ ደስ ይላል ግቢ።
በጣም በጣም። እንግዲህ ይሄ አየር ይኸውልህ ዝም ብሎ አልመጣም። አረንጓዴ ተክል ነው፣ አረንጓዴ ነው በቃ አዲስ አበባ ውስጥ ሜክሲኮ ላይ እንዲህ አይነት አረንጓዴ ነገር ብዙም አይገኝም።
ማግኘቱ ከባድ
እና እነዚህ ዶሮች ደግሞ የእንቁላል ጣይ ዶሮች ናቸው። እነዚህ ቦቤምስ ይባላሉ። በጣም ምርጥ ዶሮች ናቸው። የእንቁላል ናቸው። ለ2 ዓመት ሳያቋርጡ በተከታታይ እንቁላል መጣል የሚችሉ ናቸው። ከ85 እስከ 90% ይጥላሉ። That means 200 ዶሮ ቢኖር 180 እንቁላል ካነሳ 90% succeed አድርጓል ማለት ነው። So ይሄ ቀላል አይደለም። በጣም ጥሩ ምርት ነው።
ማርባት ምናምን አስቸጋሪ ነገሮች አይኖሩም?
ካሰብክበት አይከብድም። ለምን አይከብድም መሰለህ? ዶሮ ሽታ አለው። ሽታውን ግን በየቀኑ ክትትል የምታደርግ ከሆነ እሰራለሁ ብለህ ከተነሳ ማሰራው ነገር የለም ነው። ከተማ ውስጥ አይቻ ከተማ ውስጥ ለምሳሌ ንብ ይቻላል አይቻልም ነው የሚባለው አይደል? እንደ ንብ አዲስ አበባ ውስጥ አዋጭ ነገር እንደ ንብ አዲስ አበባ ውስጥ ምርት የሚሰጥ ነገር የለም። በአመት ሶስት ጊዜ ምርት የሚሰጠው ንብ።
እሱም አለ ጓሮ።
አለ ጓሮ ታየዋለህ። እና አስብበት እንጂ አዲስ አበባ ውስጥ ይሁን why not ኒውዮርክ ከሰራኸው እሰራለሁ ካልክ የሚከብድ ይቻላል።
የትም
ወሬ ይቻላል። እና ችግሩ
ተሸላሚ መሆንንም ሰምቻለሁ።
አው በክፍለ ከተማ ግብርና ሞዴል ገበሬ ተብዬ ተሸልሜያለሁ። ይሄ vertical farm ይባላል። ሰላጣ ነው እንግዲህ ተመልከት። ይሄ በፕላስቲክ PVC ላይ ገብቶ ታየዋለህ እንግዲህ። እና ይሄ ዝም ብሎ idle የሆነ ቦታ ነው። በዚች መስመር ብቻ ነው አፈር ሞልተህ የምትተክልበት። ካሰብክበት ብር አጠገብ ነው ያለው፣ ልማት አጠገብ ነው ያለው።
ቦታ ብዙም ሳያስፈልግ።
ሳያስፈልግ እዚህ vertical እኮ ቢዝነስ በቃ መትከል እኮ ነው። ሁለት እንጨት ተክለህ ማንጠልጠል ነው፣ ሌላ ነገር የለውም። ስለዚህ
ምን ምን አሉ እዚህ አሁን ግቢ ውስጥ እነዚህ ራሱ?
Spinach አለ፣ ሰላጣ አለ፣ እያየህ ነው። ቀይ ስር አለ፣ እዛ ጋር ቆስጣ አለ። ይኸው ለምሳሌ እንደ ሼትም ቡና ለአይን ማረፊያም ቡና አለ።
እና ሜክሲኮ አዲስ አበባ መሀል ሜክሲኮ ላይ።
መሀል ሜክሲኮ ላይ እቺ አንድ እንጨት ቡና በቀን በአመት ወደ 4 ኪሎ 5 ኪሎ ቡና ይለቀምበታል። አዎ ወደ አራተኛ አመቷ ነው አሁን ጎልብታለች። እና እንደዛ ነው።
ለሆቴል አቅርቦት ብቻ ነው ወይስ ለምግብ ለራሳችሁ ለምግብ ለቤተሰብ ወይስ ወደ ሆቴል?
Home consumption ለራሳችን ብቻ ነው የምንጠቀመው እና አስፈላጊ ከሆነ ለሆቴል ሰጥ። አሁን ይሄ excess ነው፣ ግን ለሆቴል ላርገው ካልክ ታደርገዋለህ። አሁን ዶሮ ለምሳሌ ይህን ሁሉ እንቁላል እኔ በቀን አልበላም፣ ግን ቀጥታ ዶሮ እንቁላል ሆቴል ነው የሚገባው። ዶሮቹም ቀጥሎ ሊገቡ እቅድ ይዣለሁ። የዶሮ ስጋ ከዚሁ እንትን እያለ ከዚሁ ታዘጋጃለህ። ከእርሻ ወደ ጉርሻ ይልሃል። ይሄ ነው።
ወደ ንቦቹ እንሂድ።
ወደ ንቦቹ እንሂድ እስቲ።
ግን እንትን አይሉም?
ምን ንቦቹ ካልነካቸው አይነኩም። Territorial area ያላቸው area ቸው ላይ ከገባ ብቻ ነው። አገባብን አስተካክል ከገባ ምንክቻ ያደርጉ። ወይ ነው የምልህ ሰዎች አያውቁትም። ንብ ስለሆነ ብቻ የሚፈሩት አሉ። ግን አይነካም ንብ።
አንዳንድ ለብቻ የሚታዩ ንቦች አሉና ከተማ ውስጥ ምናምን ምንድን ነው እነሱ ለብቻ የሚያስጉዛቸው? ሲጀመር በህብረት ነው ንብ የሚጓዘው።
አይ፣ ንብ ወዳገኘበት ነው የሚሄደው። አበባን ሊቀስም ወደሚችልበት በመንጋ ይሰራሉ እንጂ ሲሄዱ individual ናቸው። ሁሉም busy ነው። ንብን ስታያት እያ ለብቻዋ ሁሏም እየበረች ነው የምታገኛት። ኑ አሁን ሰዓት ደርሷል እንሂድ አይሉም። በጣም የሚያሳዝን እንስሳ ነው ንብ። By the way ንብ ከሚቀጥሉት ከሚጠፉ አምስት ዝርያዎች ውስጥ አንዱ ንብ ነው። ወደፊት
ኢትዮጵያ ውስጥ ወይስ ከዓለም ነው?
ከዓለም ከሚጠፉት ንብ እንትን ውስጥ አምስቱ ውስጥ ማር ሊቀር ማለት that means የዛን ጊዜ እኛም survive ላናደርግ እንችላለን።
ማር ሊቀር ማለት ነው።
የአየር መቀየር፣ environmental change። ያው እንግዲህ እነዚህ ናቸው ንቦቹ። ይሄ እነዚህ የተቀመጡት ዝም አትንካ፣ defend አታርጋቸው። ምክንያቱም መጥተንባቸዋል። ቢነኩንም ዝም ነው። Area ቸው ላይ መጥተናል። የነሱ ክልል ውስጥ ገብተናል። ግን ይሄን ያህል ብዙ አይናኩም።
አሁን ይሰማሉ ማለት ነው።
ድምጽ ይሰማሉ። አሁን እነዚህ ንቦች ይሄ የተሰጣቸው ማር አለ። ክረምት ነው። ክረምት ሲሆን ምን ይሆናል? መውጣት አይችሉም። መውጣት ካልቻሉ ቀጥታ ቀለብ ሰጣለህ። እዚህ ቀለብ ሰጣለህ። ፀሐይ ላይ ይወጣ። አዎ፣ ማሩን መልሶ ይበላሉ። ጥሩ ነገር ሰጣለህ። እና እነዚህ ናቸው ንቦቹ።
አሁን ውስጡ እንዳለ በቃ ማር ነው ሁሉ ተቆርጧል።
አሁን ባዶ ነው፣ ክረምት ነው። አሁን ለራሳቸው ለ survival ነው የሚሰሩት። ከመስከረም አበባ በኋላ ጥቅምት ላይ የሚቆረጥ እንዴት ያለ ወፍራም ማር አለ መሰለህ። በዛን ሰዓት ማሩን እንድትበላ እጋብዝሃለሁ።
ያመጣሉ ያኔ ነው። ስለዚህ ጥቅምት ላይ የሚቆረጥ በአመት ሶስቴ ያልከኝ?
አዎ በአመት ሶስት፣ ጥቅምት፣ ሚያዝያና ሰኔ አካባቢ ይቆረጣል። በአመት ሶስት ግን time ህን ጠብቀህ ነው። Time ህን መዝግበህ ሊሰጡ በሚችሉበት ማር ላይ እያየህ እየተከታተልካቸው ማር ሲይዙ የሚያሳዩት ባህሪ አለ። ማር ሳይኖራቸው አሁን ማር ቢኖር ኖሮ አያስቆሙ ነው ነበር፣ እዚህ ጋር ይወጉን ነበር። አሁን ማር የላቸውም። ለራሳቸው ለ survival እየሮጡ ነው ያሉት፣ እርቧቸዋል። ስለዚህ በዚህ ሰዓት ምንም ነገር እንትን ማድረግ አይችሉም፣ መውጋት አይችሉም። ለዚህ ነው ያልወጉንም።
ዘርፈ ብዙ ሙያ ባለቤት ጋሽ ክፍሌ ሆቴል ባለቤትነት ብቻ ነው በርካቶች የሚያውቁ እንግዲህ አምባሳደር አካባቢ።
ይሄ ነገር እነሱ አያውቁትም። አሁን የኔ ደንበኞቹ የነበሩ ጋዜጠኞች ይህን ስራ አያውቁትም። ምክንያቱም ይሄ ስራ አሁን ነው ትኩረት የተሰጠው፣ የከተማ ግብርና ትኩረት የተሰጠው 2 ዓመት 3 ዓመት ቢሆነው ነው እና እኔም ገና አንድ ዓመቴ ነው ሁሉንም ነገር immediately የጀመርኩት። እና ያው አሁን ንብ ጠብቀኝ አይል፣ እዚህ ሄድኩ አይል፣ ሄዶ እየመጣ ከሱ ማር መውሰድ የኛ ሞኝነት አይደል?
ወጪ ሰራተኛ ራሱ ሄዶ
ምንም ነገር መኖ ስጠኝ አይልም፣ ቀለብ ስጠኝ አይልም። ብቻ area ውን ንጽህናውን መጠበቅ ነው ከአንተ የሚጠበቀው። እና እንደዛ አድርገህ በአመት ከአንድ ቀፎ ላይ እስከ 20 ኪሎ ማር፣ ከዚህ ላይ እስከ 20 ኪሎ ማር ማግኘት አለማወቅ አይደል እንዴ? ይሄንን እጃችን ላይ ያለውን ሀብት መጠቀም አንችልም። ለምን አናውቅም። ስለዚህ ብዙ ሰዎች ይሄንን ነገር እንዲያደርጉ እኔ አበረታታለሁ። ዶሮ ይከብዳል፣ አትክልትም ይከብዳል፣ ቆፍሩኝ ይላል፣ ውሃ ጠጡኝ ይላል። ዶሮም በየጊዜው አጽዳኝ ይላል፣ ቀለብ ስጠኝ ይላል። ይሄ የዋህ ግን best እንደ ንብ ያለ የዋህ ፍጡር የለም። ለሰው ልጅ መርቆ እግዚአብሔር መርቆ የሰጠን እንትን ነፍሳት ነች ንብ።
በጣም አሪፍ።